ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። ዛሬ በወቅታዊ ጉዳይ የተለያዩ መረጃዎችን ወደ እናንተ ስናደርስ እንቆያለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በዛሬው ውይይታችን በምዕራብ ጎንደር እና ማዕከላዊ ጎንደር የቀጠለውን ውንብድና በተመለከተ መረጃዎችን ወደ እናንተ የምናደርስ ይሆናል። ሌላው በታሰሩ ቅማንቶች ላይ መንግስት እየሰራው ያለውን በደል አሁንም እሱንም የምናነሳ ይሆናል ማለት ነው። በመቀጠልም የምክክር ኮሚሽን የተባለው ተቋም ከመንግስት ጋር ሆኖ ምን እየሰራ ነው፣ እየተነሱበት ያሉ ቅሬታዎችም አሉ። ምንድን ነው አሁን እያደረገ ያለው የሚለውን እሱንም እናነሳለን። በመቀጠልም የገበሬዎች አቤቱታ አለ። የቅማንት አርሶ አደሮች አሁን ካለው ወቅታዊ የመኸር ወቅት ጋር የእርሻ ወቅት ጋር ተያይዞ የሚያነሱት ቅሬታዎች አሉ። በተለይም እዚህ ከአማራ ወረዳዎቹ ነው፣ ግን የቅማንት ቀበሌ የሆኑ እነሱ የሚያነሷቸው ጥያቄዎች አሉ። እነሱን በተመለከተም መረጃዎችን ወደ እናንተ እናደርሳለን። በመጨረሻም አሁን ሀገሪቷ አሁን ያለችበት ወቅታዊ ሁኔታ ምን ይመስላል የሚለውን ከመንግስት ጋር አገናኝተን የምናነሳቸው መረጃዎች ይኖራሉ። እስከ መጨረሻው አብራችሁ እንድትቆዩ በድጋሚ የአክብሮት ግብዣችን ነው። ይዘንድር እንኳን ደህና መጣ።
እንኳን ደህና ቆየ።
መልካም ይዘንድር፣ እንግዲህ በመግቢያ እንዳልኩት የተለያዩ ነገሮችን ዛሬ ሰፋ ያሉ ውይይቶች እንደምናደርግ ተናግሬያለሁ። እንደ መግቢያ እስኪ በምዕራብ ጎንደር እና ማዕከላዊ ጎንደር የሚባለው አካባቢ ያለውን ውንብድና በተመለከተ ብናነሳ፣ ምክንያቱም ይህ ጉዳይ በተደጋጋሚ ነው የምናነሳው። አሁንም ወንጀሉ እንደቀጠለ ነው። ሰሞኑን በቋራ ምናምን አካባቢ ባሉ ቅማንቶች በመተማን በተመሳሳይ ጥቃት ለመፈጸም ሙከራ ተደርጎ ነበር። ህዝቡ ራሱን ተከላክሏል። አሁን ደግሞ እንደዚህ ፊት ለፊት ማጥቃቱን ትተው እገታ ጀምረዋል። ሰሞኑን በጣም ብዙ ሰው ታግቷል። እስካሁን ተወስዶ ያለበት ቦታ ያልታወቀ አለ፣ ከፍሎ የተለቀቀም አለ። ይህ የሚደረገው ደግሞ በተለይ ጭልጋ ቆላማው አካባቢና መተማና ቋራ ወረዳዎች ላይ ነው። ምናልባት በዚህ አካባቢ ምን ምን ተግባራት ተሰሩ፣ በዚህ ሰሞኑን ምን ምን ወንጀሎች ተፈጸሙ የሚለውን፣ የነማንስ እጅ አለበት የሚለውን እሱን ብታነሳው ደስ ይለኛል። በዚህ አጋጣሚ አሁን ስቱዲዮ ከመግባታችን በፊት ወደ ቋራ አካባቢ ይህ በመንግስት ታጣቂ እና ፋኖ በሚባለው መካከልም የሆነ ግጭት እንዳለና የተወሰነ የደረሰ ጉዳት እንዳለ የሚነገር የመጣ መረጃ አለ። በሱም አካባቢ መረጃው ካለ አጠር አድርገህ ወቅታዊ ጉዳይ ስለሆነ አብረህ ብታነሳው ላለው መቀጠል ይችላል።
መልካም። የእንትኑ ምንድን ነው አሁን ያለው ወቅታዊ ጉዳይ በተለይ በቅድም ያነሳው ነገር ዛሬ ደለጎ ላይ ዛሬ ጠዋት 4 ሰዓት ጀምሮ ይመስለኛል ውጊያ ነገር አለ። ፋኖ ወደ ደለጎ የሚባለው ከተማ ገብቶ የመንግስት እንትንን attack አድርጓል ነው። እናም በዛ መካከል ጦርነት ማለት ውጊያ ነገር ተፈጥሮ still እስካሁን ቀጥሏል ምናምን የሚል ነገር ነው። አንዳንዶቹ ደግሞ አይ ውጊያ already የተወሰነ ጊዜ ሄዶ አልቋል ነው የሚሉት። ፋኖ ደለጎ ከተማ ለመያዝ ሞክሯል ነው። በውጊያው ስድስት ፖሊስ ሙቷል። አምስት ንጹሐን ዜጎች ቆስለዋል። እንግዲህ ከሌላው ከዚህ ከፋኖ በኩል ምን ያክል ተጎዳ የሚለውን ነገር ብዙ መረጃ የለንም ለጊዜው። መከላከያም በቅርበት እንዳለ ነው አብሮ ከሚሊሻውና ታጣቂው ጋር ማለት ነው። ምንም ይሁን ምን በዛ አካባቢ እንትን ጀምሯል ማለት ነው። ባለፈው አንድ ዘገባ ነበረን። በዘገባችን ቋራ ወረዳ እንኮይ ውሃ I think ነው አጋም ውሃ የሚባል ቦታ፣ አጋም ውሃም ወደ ጃዊ አቅጣጫ ባለው በየቋራ ክፍል ነው እና እዛ ቦታ የነበሩ የአገዎች አሉ፣ የቋራ የሚኖሩ አገዎች የእነሱን ከተማ ሙሉ በሙሉ አጋም ውሃ የምትባለውን ከተማ አጥፍተዋል። ብዙ ሰው ገድለዋል። ወደ 25 ሰው የሚሆኑ civilian ናቸው፣ ህፃናት፣ ሴቶች፣ አረጋውያን የተገደሉት። ያችን ከተማ ከደመሰሱ በኋላ ቀጥሎ ያለው ያው ቀጥሎ የምትመጣው ከወርቂት ምናምን የሚባለውን አልፈ ደለጎ ነው የምትገባው። ሰው ደለጎን attack ማድረግ ፈልጎ ነው ጀምሯል ማለት ነው። ዛሬ ያ ይዘውት ይቀጥላሉ፣ ይይዙታል ወይ አይይዙትም፣ እሱን እንትን እንላለን። ደለጎ በነገራችን ላይ በተደጋጋሚ ለፋኖ የጥቃት እንትን እየሆነ የመጣ ነው። ምናልባት ከደጋ የተገፋ ፋኖ ወኔውና ሞራሉ ካለው ቆላማ ቦታዎችን ይዞ ኢህአፓ base አድርጎት የነበረ ቦታ ነው አሁን ደለጎ ምናምን የሚባለው፣ ወደዛ ሄጄ እቀመጣለሁ አይነት ነገር ከሆነ maybe እንደሱ ኃይል አለ ወይ እንደዛ ይዞስ መቀጠል ይችላል ወይ የምትለው የፋኖን ባህሪ ስለምታውቀው ማለት ነው። የሆነ ጊዜ attack አድርገህ መሸሽ እንጂ የሆነ ቦታ ቆሞ ሊዋጋ ስለማይችል ማለት ነው። ዞሮ ዞሮ ግን ግጭቱ ዛሬ ቀጥሏል፣ እስከ አሁንም ቀጥሏል የሚል ነገር ነው ያለው። ወደ ስድስት ፖሊስ እንደሞተ ቅድም አንስቻለሁ። ወደ አነሳነው ነገር ስንመጣ ወደ መጀመሪያው ጉዳያችን የምዕራብ እና ማዕከላዊ ጎንደር የሚባሉ ሁለት ዞኖች ላይ ያለ ህገወጥነት አለ። በእርግጥ ሌላውን ቦታ ህገወጥነት የለም ማለት አይደለም። ለቅማንት ህዝብ በእንትን ቅርበት ያላቸው እና የቅማንት ህዝብ የሚኖርባቸው ዞኖች ስለሆኑ ነው እነዚህን ዞኖች የምናነሳበት። እናም በዚህ አካባቢ ብዙ ውንብድናዎች ነው የሚደረጉት። አንደኛው መንግስታዊ ውንብድና ነው። መንግስታዊ ውንብድና ምንድን ነው? የቅማንትን ጥያቄ ያስጥላለሁ በሚል የፈለገውን ነገር የሚችለውን ሁሉ ያደርጋሉ። የት የት ያሉት? በወረዳ ደረጃ ያሉት ከቅማንት ጋር የሚያገናኝ ወረዳ ከሆኑ ማለት ነው። እንደገና ደግሞ በዞን ደረጃ ያሉ ባለስልጣናት እንደ ባንዳዎችን ጨምሮ ማለት ነው እና አበራ ለማየሁ ምናምን የሚባሉት እዛ ውስጥ ስላሉበት ማለት እነዚህ በሙሉ የቅማንትን ጥያቄ አደናቅፈን በዚሁ እንደዚሁ አደንብዤ ነው አፍዝዘን በዚሁ አደንግዘን እናስቀረዋለን ብለው የሚሰሩ ስለሆነ ባገኙት አጋጣሚ ሁሉ የቅማንትን ህዝብ ቀና እንዳይል ለማድረግ የማይሰሩ ስራ የለም። ለማፈናቀል ይጣራል፣ ለማስገደል ይጣራል፣ ለማስጨፍጨፍ ይጣራል። ይሄ አመራሩ ውንብድና ነው። ከዛ በተጨማሪ ደግሞ አመራሩ ሽፍታዎችን አደራጅቶ እዛው ቅማንት ነን የሚሉ በዘር ቅማንት የሆኑ ሽፍታዎችን አደራጅቶ ሌንጫ አካባቢ፣ አሁን ደግሞ ተንበራ የሚባለው ይሄ ቆላማው የጭልጋ አካባቢ ሽፍታዎችን አደራጅቶ ስራ እየሰራ ነው። ትልቅ ስራ እየሰራ ነው። ለማስጨፍ እንትኑ ገበሬውን እያሰቃዩ እያስገደሉ ናቸው ማለት ነው። አመራሩን አሁን የመተማ ወረዳ ዝም ብለህ ሄደህ ካየህ አመራሩ ገጠር ለገጠር ይዞራል። የሆነ ቅንብጫ ቅንብጫ አመራር አለ። እንትን ቦርጩን ብቻ የሚከት ምንድን ነው የሚወጡት ወደ የገጠሩ አንድም ፍሬ አይሰሩ እንትን የሚያመጡት ነገር የለም። ሁልጊዜ ውይይት ከዓመት እስከ ዓመት ያለ ገበሬ እየሄዱ ይሰበስባሉ ስራ አስፈትተው ሂደው ግን ገበሬው ማስፈራራት እንዲህ እናደርጋለን ምናምን አንድም ነገር ግን ጠብ የሚል ከሰላም ጋር የተያዘ ነገር ሰርተው አያውቁም። ይልቁንም በተቃራኒው ነው የሚሰሩት እነሱ። ቅማንቱ መሬት ሲመጡ ማስፈራራት ነው። ለምሳሌ የባለፈው እሁድ ሳምንት ጉባኤ ላይ ሰብስበው ሲያስፈራሩ ነው ያሉት። ጉባኤን በድጋሚ እናጠፋታለን እናወድማታለን ብለው ሲያስፈራሩ ውለው በነገታው ጦርነት አስከፍተዋል። የሻሽጌ አካባቢ ያለን ፋኖ አደራጅተው ከታጣቂው ምናምኑ ጋር እንትን አድርገው ኮዘራ እንኮ ዮሐን ቀበሌ የቋራ ቅማንቶችን ለማስጨፍጨፍ ሙከራ አድርጓል። ከባድ ሙከራ፣ ትምህርት ቤት አውድመዋል። ሌሎች ንብረቶችን አውድመዋል። የተጎዱ ሰዎችም አሉ በቅማንት በኩል። እንደዚህ አድርገው ትልቅ ችግር ፈጥረዋል። እና አሁንም የዚህ አጎራባች ቦታ የእንትን አዳኝ ሀገር ጫቋ አጎራባች ምናምን ምናምን የሚል ዜና ይሰራሉ። አሁን ፌስቡክ ገጻቸው ካያቸው ነው። ይህ የሚያደርጉት አበል ከመሰብሰብ ውጭ ምንም ነገር የሚያመጡት ነገር የላቸው። የሚሰሩት ከፋኖ ጋር ነው። አብዛኛው ስራቸው ከፋኖ ጋር ነው። ከማን ጋር ምኑን ይዘው? የመንግስትን መዋቅር ይዘው ነው ከፋኖ ጋር የሚሰሩት ማለት ነው። ያው በተደጋጋሚ እንደምንለው የፌዴራሉ ብልጽግና የሚባለው ኃይል ወይም መንግስት እንትን ነፍስ የለውም እንጂ ነፍስ ቢኖረው አማራ ክልል ያለውን ፋኖ ለማጥፋት ከፈለገ የአማራ ክልል ውስጥ ያለ ካድሬ ማንሳትና ማሰር ነው። ጠራርጎ ቢያስራቸው እነዛን ማለት ነው። የካድሬውን ለብቻ ወስደህ ታስረዋለህ። አሁን ያለውን እና በአዳዲስ ኃይል ምናልባትም የመንግስት ትክክለኛ ደጋፊ የሆነ ኃይል ቢያስቀምጡት ፋኖ የሚባል አይቀጥልም። መረጃ የሚያገኙት፣ resource፣ የተለያዩ ገንዘብ የሚያገኙት፣ ጥይት ምናምን የሚያገኙት ከነዚህ እንትኖች የብልጽግና ራሱ አመራሮች ናቸው። ይህን የሚያደርጉት እያንዳንዱ የማዕከላዊ ጎንደር፣ የምዕራብ ጎንደር የወረዳ በለው የዞን አመራር በሙሉ ከፋኖ ጋር እጅና ጓንት ነው የሚሰራው። እንዲያውም ጭልጋ ሰሞኑን አንዳንዱን ማሰር ጀምሯል ይባላል። የሆኑ የአማራ ተወላጅ የሆኑ ካድሬዎች እየተሰሩ ነው ይባላሉ። ፋኖ ሲደግፉ ተገኝተው በቀጥታ እኛ የምንለው ነገር ነው። አሁንም everywhere ያለው እንደዛ ነው። ደሎጎም ብትሄድ የደሎጎ አመራር ነው እንደዛ የሚያደርገው። እዛ ቋራ ማለት ነው። ቋራም የትኛውም ቦታ ሄድ ፋኖ ነፍስ ዘርቶ የሚንቀሳቀስበት ቦታ የመንግስት አመራሩ አለበት። እና ያንን ነገር እንትን ለማስደረግ ነው የቋራ ቅማንቶችን ማጥፋት ታቅዶ ያ እርምጃ የተወሰደው ባለፈው የተደረገው ነገር ማለት ነው። ስለዚህ ይህን ያደርጋሉ። በሽፍታ ደግሞ ያስጨፈጭፋሉ። በጣም ብዙ ችግር የመጣው ዜጎች በጠራራ ፀሐይ እየታገቱ ነው። አሁን ሰሞኑን ማለት ነው። ባለፈው ወደ ቅዳሜ ወደ እንትና ሽንፋ ከተማ የተለያዩ ሸቀጣሸቀጦችን ጭነው የሚሄዱ ቅማንቶች ላይ attack ተደረጉ። መንገድ ላይ በመኪና እየሄዱ እንትን አደረጉ። አንዱን አግተው ወሰዱት፣ አንዱን አቆሰሉት። መከላከያ በአጋጣሚ ስለደረሰ ሰውየው ወደ ሕክምና ገባ። አሁን በላይኛው በኩል በዚህ በመቃ በኩል ተደጋጋሚ እገታዎች አሉ። ከብት 30 40 ቆም ከብት ይወሰዳል። 40 ይሄ ብቻ አይደለም እኮ፣ እረኛውን ወይም አብሮ የሚጠብቀውን ሰው ከወሰዱ በኋላ በመቶ ሺዎች የሚቆጠር ገንዘብ ደግሞ ይጠየቃል። ከብቶቹ ተወስደው እንኳን ያን ያክል 30 ቆም ከብት ወስደ ማለት ነው። ይሄ ሁሉ እየተደረገ ያለበት ሁኔታ ነው ያለው። ሌላው በጣም በሚያሳዝን ሁኔታ የሽፍታ ቤተሰብ አለ በሚል በግፍ የሚታሰረው ሰው ቁጥር በጣም ብዙ ነው። መቃ አካባቢ፣ ባህር ኩርኩር አካባቢ መቃ የታሰሩ አሉ። በጭልጋ በተደጋጋሚ ይታሰራሉ። ከዚህ በፊትም እንትን ብለናል። አሁንም እንዲሁ ታስረው still እስካሁን የት እንደገቡ ማይታወቁ አሉ። ሶስት ሰዎች አሰሩ። እነሱን ወስደው ካቆዩ በኋላ ለምለም ተራራ ወሰዷቸው።
ተመልሰው ለቀቋቸው። ብር አልሰጥ ሲል ብር አምጡ ነው የሚሉ። በነገራችን ላይ ለሽፍታ ሰጥተው ብር እያስደወሉ ብር አምጡ ነው የሚሏቸው። ከፖሊስ ጣቢያ ነው የሚያስይዟቸው፣ በራሳቸው ታጣቂ ነው። ፖሊስ ሊሆን ይችላል፣ እንትን ይሄ ጸረ ሽምቅ ሊሆን ይችላል። አሁን ከመለሱ በኋላ ደግሞ መልሰው አሁን ጫካ ወስዷቸዋል። የት እንዳሉ አይታወቅም። እንገላቸዋለን ብር ካላመጣችሁ። መንግስት በራሱ ታጣቂ አግቶ እንትን ወስዶ አስይዞ ማለት ነው፣ በቁጥጥር ስር አድርጎ ፖሊስ ጣቢያ ከገባ በኋላ ወስዶ የሽፍታ ዘመድ ስላለ ማለት ነው። እንዲሁ ሰሞኑን አንድ ልጅ አሁን የተፈታለ የሆነ ሽፍታ ወንድም አለህ በሚል አሰሩት። የካቲት ነው ምናምን ከባቢ አስሮ ገና አሁን ተለቀቀ። ምን ነገር ወንጀል ሳይኖረው። የኔ ወንድም ወንጀለኛ ከሆነ እሱን መያዝ ነው እንጂ እኔ በወንድሜ ምን በየትኛው ህግ ነው የሚያዘው? ምን የሚባል ነው ይሄ? ምን አይነት እንትን ነው? እና እንዲህ አይነት ስቃዮቹ በጣም በዝተዋል። የሽፍታ ቤተሰብ በሚባል ማለት ነው። አሁን በተደጋጋሚ ቀጥሏል። ሌላው መንግስት ያደራጀው ሽፍታ ንጹሐንን እየገደለ ነው። ተንበራ ላይ የጭልጋ ወረዳ፣ የመተማ ወረዳ የሚቀልበው የቅማንትን በዛ የተንበራን ህዝብ ለመቀጥቀጥና ስለ ጥያቄው ምንም ነገር እንዳያደርግ፣ ማንም የነፃነት ታጋይ በዛ አካባቢ እንዳይንቀሳቀስ አደርጋለሁ በሚል ሂሳብ ሽፍታን አደራጅተው ህዝቡ መከራ እያሳዩት ነው። በተደጋጋሚ ሰዎች ይገደላሉ ተንበራ ላይ፣ ንጹሐን ሰዎች ማለት ነው። አሁንም ይሄ ወሮ በላ ቡድን ምንድን ነው ያደረገው? ሶስት ወንድማማቾችን ገደለ። ሽፈራው ካሴ፣ ሻምበል ካሴና ድንች ካሴ የሚባሉ ወንድማማቾች ተገደሉ ማለት ተገደሉ። የገደላቸው ሌባው ነው። 200,000 ብር ትከፍላላችሁ አላቸው። እነሱ ብር የላቸውም፣ የለንም ብለው ከእንትናቸውን ይሄ የሚኖሩበትን ቦታ ቀያቸውን ለቀው ሄዱ። በቃ መኖሪያቸውን ችግር ሲሆን አሁን እነዚህን አሳደው ገደሏቸው። ሁለት መሳሪያ ይዘውባቸው ሄዱ። ገድለው መሳሪያቸውን ይዘው ሄዱ። ይሄ በመንግስት የሚደገፍ ነው። ልብ በል፣ ከባለፈው ክረምት ጀምሮ ነው እዛ አካባቢ እየተንቀሳቀሰ ያለው ይሄ ወሮ በላ ማለት ነው። ይሄን ግን መንግስት ምንም አድርጎ አያውቅም። የተንበራን ቀበሌ ሊቀመንበር ገለዋል። ከዛ በኋላም ሌሎች ሰዎች ተገለዋል። በተደጋጋሚ ይሄ ግንት ከባቢ እስከ ደረቅ አባይ ባለው አካባቢ ብዙ ሰው ይታገታል። ብዙ መኪና እንትን ይላል፣ በጥይት ይጎዳል፣ ሰዎች ይታገታሉ። 30 40 የሚሆን ማለት ነው። እና በተደጋጋሚ ይሄ በጣም በጣም አስቸጋሪ በሆነ ሁኔታ ቀጥሏል ማለት ነው። ይሄ አሁን ለቅማንት ህዝብ መከራ ሆኗል። በቆላማው ጭልጋ አካባቢ መንግስትን ማለት ህዝቡ በቃ የሆነ ትልቅ ችግር ውስጥ እንዲገባ፣ ትርምስ ውስጥ እንዲገባ እያደረገ ነው መንግስት ያደራጀው ሽፍታ ማለት ነው። መንገድ ላይ መኪና ይዘርፋል፣ ሰውን በጅምላ ያግታል፣ ይወስዳል፣ ገንዘብ ይቀበላል፣ ንጹሐንን በግፍ ይገድላል። እንዲህ አይነት ነገሮች ቀጥለዋል ማለት ነው። ሌላው የመንግስት ባለስልጣናት የቅማንትን ጥያቄ ያፍንልናል ወይም ያስቀርልናል የሚሉትን ሁሉ እያደረጉ ነው የሚገኙት። ያ በተደጋጋሚ የምናየው ነው። እንግዲህ የሽፍታን አደራጅተው ህዝብን ያስገድላሉ፣ በህዝብ ላይ መከራን ያመጣሉ። እያዘመቱ ችግር ውስጥ ነው የሚመጣው። የባለፈው የቋራውን እንደ ቅድም እንዳነሳው በዛም እያዘመቱ ለማስገደል ለማስጨፍጨፍ እየሞከሩ ነው። ሌላው በጅምላ ያሳግታል፣ ሰዎቹን ገንዘብ ይቀበላል አሳግቶ፣ ህዝብን እየሰበሰበ ያስፈራራል። እንገድላችኋለን፣ እናጠፋችኋለን፣ እንደዚህ ካላረጋችሁ ይላል። በታጣቂዎች ይዞ ካሰረ በኋላ ለሽፍታ አሳልፎ ይሰጣል። እነዚህ መሰረታዊ በተለይ የምዕራብ ጎንደር ባለስልጣናት የሚሰሯቸው ተግባራት ናቸው ማለት ነው። እና በአጠቃላይ በእንደዚህ ሁኔታ ዞኑን ምስቅልቅል ውስጥ አስገብተውታል። የጭልጋ ወረዳ የሚባለው የማዕከላዊ ጎንደር ነው። ይሄም ምስቅልቅል ውስጥ አስገብተውታል። ጉዳዩን በትክክል እርምጃ ወስዶ ሽፍታንም አጥፍተህ እዛ አካባቢ ያለውን ህዝብ በትክክል እንዲያምንህ አድርገው ከመንግስት ጎን እንዲሰለፍ አድርገህ ፋኖ የሚባል መዋጋት አለብኝ ካለ በዛው እንዲከላከል ከማድረግ ይልቅ እነሱ ከፋኖም ብጥብጥ ወይም ፋኖ ከሚያደርገው ጥቃት ይጠቀማሉ። እንትን ይሄ ታጣቂ ሌባው ሽፍታው ምናምን ከሚሰራው ይጠቀማሉ። ምክንያቱም ገንዘብ ያገኛሉ። ሆዳቸው ብቻ ነው የሚያሳድዱት እንጂ ስለ መንግስት ስርዓት ቀጠለ አለመቀጠል፣ ስለ ህዝብ ደህንነት፣ ሰላም የሚገዳቸው ነገር የለም። Thank you።
መልካም ይዘንር፣ ወደ ቀጣዩ መረጃ ስናልፍም ከቅማንት የወጣ አይደለም። ምናልባት በዛ አካባቢ ያለው ችግርም አሁን እስር ቤት ያሉ የቅማንት ተወላጆች የሚከሰሱበት ነው። የቅማንትን ጥያቄ ለማፈን ከሚደረጉ ከሚፈጸሙ በመንግስት ደረጃ ከሚፈጸሙ በአማራ ክልል መንግስት ደረጃ ከሚፈጸሙ ወንጀሎች ውስጥ አንዱ እስር ነው። ቅድም ያነሳው እንዳለ ሆኖ እንግዲህ በጣም በሺ የሚቆጠር እስረኛ አለ ጎንደር ማረሚያ ቤት ውስጥ ብቻ ማለት ነው። አሁን ባለው ሁኔታ ደግሞ እንደምታውቀው የአማራ ክልል መንግስት ፍርድ ቤቱ በለው፣ አቃቢ ሕግ በለው፣ ፖሊስ በለው ሁሉም ተባብረው ነው የሚሰሩት በቅማንት ላይ የቅማንት ጥያቄ እንዲጠፋ፣ የታሰሩት እንዲወነጀሉ፣ ወንጀል ሳይኖርባቸው እንዲወነጀሉ። እንደውም ሰሞኑን ሊፈረድባቸው ማለት ምንድን ነው የሚባለው ለግንቦት 30 ነው ምናምን ቀጠሮ ተሰጥቷል ፍርድ ሊሰጥ የሚል መረጃም አለ። በአጠቃላይ አሁን በዚህ ደረጃ የሚያጓትቱት የፌዴራሉ መንግስት ያው ጥርስ የሌለው ውሻ በለው ምንም ሁለት ሶስት ጊዜ ደብዳቤ ጽፏል እንዲፈቱ ይባላል። እንግዲህ እሱ ክልሉን ማዘዝ ስለማይችል ትቶታል። ምንድን ነው ከሐምሌ ነው ሐምሌ ወይ ሰኔ ጀምሮ ይዘጋል ፍርድ ቤት ይመስለኛል። ምናልባት መረጃውን በኋላ ግልጽ ታደርገዋለህ ከተሳሳትኩ። እስከ ጥቅምት ምናምን ይቆያል። ስለዚህ አሁን ይሄ እያጓተቱ የሚያቆዩት ይህ ፍርድ ቤት የሚዘጋበት ሰዓት ከደረሰ በኋላ ማንም ስለማይጠየቅ ነው። ከዛ በቃ ለጥቅምት ምናምን ይቀጥርሃል ማለት ነው። በዚህ መንገድ ነው ባለፈው ዓመትም እነዚህ ሰዎች እዛ እስር ቤት የቆዩት። በተደጋጋሚ እንደዛ እየተደረገ 3 ዓመት፣ 4 ዓመት፣ 5 ዓመት ያለፈው ያለምንም ፍርድ ብዙ ታጋች ቅማንት አለ ከዛ ውስጥና ሰሞኑን ምንድን ነው እየተደረገ ያለው ሴራ፣ ምንድን ነው እየተከናወነ ያለው ደባ የሚለውን ለይተን ለተመልካቾቻችን ለቅማንት ተወላጆችም ማወቅ ያለባቸው አካላት እንዲያውቁ ምንድን ነው እየተሰራ ያለው የሚለውን እዚህ የእስረኞችን ጉዳይ ግልጽ ብታደርገው። ምክንያቱም እንግዲህ ቅድም እንዳልኩ ነው ተለይቶ የሚፈረድበት አካልም ተለይቷል ይባላል። ጫናው ምንድን ነው? እነ ደሳለኝ ጣሰው እነከሌ እነከሌን መፍታት ከጎንደር መተማ የነበረውን ጦርነት ከአዲስ አበባ መተማ ሱዳን ማድረግ ነው ብለው ባሉት መሰረት ፍርድ ቤቱንም አቃቢ ሕጉንም ፖሊሱንም ምስክሩንም ሁሉን ነገር ራሳቸው ከሳሽ፣ ራሳቸው መስካሪ፣ ራሳቸው ፈራጅ ነው። አባቱ ዳኛ ልጁ ቀማኛ በሚለው ብሂል ማለት ነው። በዛ መንገድ ስራ እየሰሩ ነው ያሉትና ምን አለ የሚለውን ግልጽ ብታደርገው ደስ ይለኛል። መቀጠል ይችላል።
መልካም። ከእስረኞች ጋር በተያያዘ የፌዴራል መንግስት ደብዳቤ ጽፏል ይባላል። እሱ እኮ fake ነው። ደብዳቤ የሚጽፉትም መሆን ብለው ነው። አብረው ተባብረው ነው የሚሰሩት እኮ። የፌዴራል መንግስት ከአማራ ክልል ብልጽግና ጋር የፌዴራሉ ብልጽግና ተናበው ነው የሚሰሩት። ውሸት ነው እንደዚህ እንትን የሚያሰሩት ማለት ነው። ደብዳቤ የሚጽፍም የ fake ነው። እንደዚህ አድርጓል ፌዴራል ምናምን እንድትል ተስፋ እንድታደርግ ማለት ነው። እኔን ተስፋ አድርጉኝ አይነት ነገር ነው። ብልጽግና እኔ አንዳንዴ ይገርመኛል። አሁን አብይ አህመድ የቅማንትን ጥያቄ ይፈታል ብሎ የሚያስብ ካለ በጣም የተጃጃለ ሰው መሆን አለበት። በጣም የተጃጃለ። እሱ ከመጣ በኋላ ያየነውን መከራና ፍዳ እንዴት ተመልሶ ማየት እንደማይቻል ግራ ነው የሚገባኝ። አብይ አህመድ ስልጣኔን የማቆየው ከአማራ ልሂቃን ጋር ሁኜ የኦሮሞ ልሂቃን ጨምሬ ነው፣ ሌሎችንም እንደዚሁ አድርጌ ብሎ ስለሚያስብ በኦሮማራ ጥምረት የመጣበትን ቃል ኪዳን ሊያፈርስ አይችልም። የኦሮማራ ጥምረቱ በትክክል የአማራ ልሂቃን የሚፈልጉትን የኦሮሞ ልሂቃን የሚፈልጉትን ለማድረግ ነው የተጣመሩት። በዚህ ሂሳብ አብይ የቅማንትን እስረኞች ያስፈታል ብሎ መገመት ሞኝነት ነው። ከሰማይ በቃ የሆነ ማለት ሰማይ ይወድቃል ብለን እንደመጠበቅም በፍጹም እሱን ሊሆን አይችልም። የሚጠበቅ አይደለም። አሁን ማንም የሚሰማ የለም። ማንም ሊሰማ አይችልም። ይሄ ይሰማኛል ወይ እንደዚህ ይሆናለሁ ምናምን ብለህ ብትጮህም ይሰማ የለም። ስለዚህ አለመጮህ የተሻለ ይመስለኛል ስለ ብልጽግና ማለት ነው። እና የፌዴራሉ መንግስት እንደዚህ ምናምን ይሄ በቃ ድሮ የቀረ እንትን ነው፣ ተራ ወሬ ማለት ነው። እና ምንም ሊያመጣ የማይችል ነገር ስለሆነ ያን ማንሳትም የለብንም። የብልጽግና መንግስት የቅማንትን ጥያቄ ይፈታል ብሎ ማሰብ በጣም ሞኝነት ነው፣ ከሞኝነትም በላይ ነው። ህወሓትም ቀደም ብሎ እንደዚህ የሆነ ሴራ ውስጥ ገብተው ሁለቱ ከኢህዴን ጋር የተስማሙት ነገር ስለነበረ እኛን ጥያቄ እስከ መሰረዝ ምናምን ሄዶ እዚሁ መከራ ውስጥ የከተተን ያው እንደዛ አድርጎ ስንት ጊዜ ያቆየን ማለት ነው። በዛ ጊዜ ምንም አይነት ፍትህ ማግኘት አልቻልንም። ፍትህ የለም። ዛሬም ተመሳሳይ ነው። እንዲያውም ብሶ ማለት ነው። የአሁኑ ብሶ ማለት ነው። የመንግስት ስርዓት የፈረሰበት ማንም ወሮበላ እንደፈለገ የሚያደርግበት ነው እና እንዴት አድርገን እንትን ትላለህ። በጣም በሚገርመው ዛሬ ደሳለኝ ጣሰው ዛሬ ነው ምናምን የማዕከላዊ ጎንደር እንትን communication ምናምን ባወጣው እንትን ምን ብሏል? ዜጎች ወጣቱ የህግ የበላይነትን ማክበር አለበት ምናምን የሚል ነገር አለ። እሱ መጀመሪያ በህግ ይመራል። እነ ደሳለኝ ጣሰው የሚባሉ በደብተራ በምናምን የሚመሩ በሴራ የሚመራ ነው። በሴራና በደብተራ ተንኮል እየተመራ የህግ የበላይነትን ማስፈን አለብህ ማለት ምን ማለት ነው? መጀመሪያ እኮ ህግ አስፈጻሚው ወይንም ህግ አስከባሪው ነው ህግ ማክበር ያለበት። ህገ ወጥ ሆኖ በ1000 በላይ የሆኑ ቅማንቶችን ያለ እንትን ያለ ምንም ወንጀል አስሮ የውሸት እንትን እያቀረበ ክስ እያቀረበ ማደናቀፊያ ማጓተቻ ምናምን እያደረገ የቀጠለ አካል ዛሬ ወጣቶች ህግ እንዲያከብሩ ምናምን ብሎ ሲመጻደቅ በጣም ነው የሚገርመው። ደሳለኝ ጣሰው እንዴት አድርጎ ነው ህግ የሚያስከብረው ራሱ ማለት ነው? በአንድ በኩል ፋኖ ነው፣ በአንድ በኩል የአማራ ጽንፈኛ ነው፣ በሌላ በኩል ግን ብልጽግና ነው። ሁለቱም ብልጽግና ይሁን ፋኖም ይሁን ጸረ ቅማንት ናቸው። ሁለቱም ማለት ነው ቅማንትን ለማጥፋት የተፈጠሩ ናቸው።
መጀመሪያውም እዚህ ውስጥ የገቡትን ቅማንትን ለማጥፋት ብሎ ነው። ይሳካል አይሳካም ሌላ ጉዳይ ነው ማለት የሚያፍሩበት ጊዜ ስለሚመጣ፣ ዝሮ ዝሮ ግን እነዚህ ህግ እናስከብራለን እያሉ ነው። ህግ ማስከብር ምን በማድረግ ነው? ቅማንትን በመርገጥ፣ ቅማንትን በማሰር፣ በጅምላ አስረ በማሰቃየት። ይሄ ነው የህግ የበላይነት የነሱ ማለት ነው። የህግ የበላይነት ፍትሐዊነትን ማስፈን ነው። ፍትሐዊነትን ማስፈን ነው። ዝም ብለህ ሰውን በመደዳ እያሰርክና እያስገደልክ በሽፍታ እያሰቃየ ህግ ማክበር አለበት ይላል። ራሱ የችግሩ ፈጣሪ ራሱ የችግሩ ፈች ሆኖ ሲመጣ በጣም ነው የሚገርመው። ራሱ በድሎ ራሱ አለቀሰን ያለችው አዝማሪው። እንደዚህ አይነት ነገሮችን መረዳት እንችላለን። ምንድን ነው የተደረገ ያሉት እስረኞቹ ፍርድ ልክ ፍርድ የሚመስል ነገር አለ፣ ሂደት ማለት ነው። የፍርድ ቤት ሂደት የሚመስል ክስ አለ፣ ከሳሽ አቃቢ ህግ አለ፣ መስካሪ ደግሞ በየጊዜው የሚመጣ የካድሬ ዘርም አለ፣ ተገደው የሚመጡ ንጹሐን ሰዎች ደግሞ አሉ። እነዚህን እያስገደደ የሚያቀርብ ፖሊስም አለ፣ ዳኛ የሚባል አለ፣ እንደገና ደግሞ የጠበቃ የሚባል አለ። መንግስት ያቆመው በግለሰብም ደረጃ የቆሙ አሉ። ከዛ ወህኒ ቤት የሚባል አለ። እነዚህ በሙሉ ተባብረው እዛ ያሉ እስረኞችን እንትን ጉዳይ ማንዛዛት ማለት ነው። ለምን እንዳይባል ህግ እንትን ፍርድ ቤት ችሎት ምናምን ታቀርባቸዋለህ አልፎ አልፎ ስትፈልግ ማለት በፈለከው ጊዜ። ከዛ ምስክር ብለህ ታደናብራለህ። ሊመሰክር የመጣው ሰው ደግሞ አይ ይሄኛው ለጊዜው አሁን አይመስክር ምን የተለየ ነገር አያቀርብም ብለህ ታባረዋለህ። እውነትን እንዳይናገር ማለት ነው። እውነትን የሚናገር መሆኑን ካረጋገጥክ ማለት ነው። እንዲህ አይነት ነገር እያደረጉ በጣም አስቸጋሪ ሁኔታ ነው የፈጠሩት። ባለፈው በ5 መሰለኝ ግንቦት 5 ይቀርባል ተብሎ ለችሎት ይቀርባሉ ተብለው ወህኒ ቤቶች አላቀርብም አለ። ግንቦት 5 ሳያቀርብ ቀረ። ሆን ብለው ነው። ከዛ ግንቦት 6 ሲቀርቡ ደግሞ አቃቢ ሕግ ምስክር አላቀረበም ተባለ። 2 ቀን ተራዘመብን። በ7 ግንቦት 7 ሲቀርቡ አቃቢ ሕግ አንድ ሶስት ምስክሮች ነው ምናምን አመጣ። ለ40 ምናምን ሰው እዛ ያን የቀረበው ማለት ነው። 128 ተከሳሾች ናቸው የቀረቡት፣ 43 ተከሳሾች ነበሩ። እንዲህ እያደረገ ሲያዛባ ሲያጋር ምንም እዚህ ውሃ የሚያነሳ ምስክርም የለም። ምስክሩ ራሱ ተገልብጦ በእነሱ ላይ የሚመሰክር በግፍ እንደታሰሩ የሚመሰክሩ ናቸው ብዙዎቹ። እንዲህ አደረገ ኮሚቴው እንዲህ ሲያደርግ አየን፣ እነዚህ በጅምላ እንዲህ አደርገዋል እነዚህ ብሎ አንድም እንትን የለም። እንዲህ ንብረት በዚህ በኩል በግጭቱ ንብረት ወድሞብኛል፣ ማን እንዳደረገው አላወቅኩም ምናምን ምናምን የሚል ነው። ግጭቱ የቀሰቀሰው ማን እንደሆነም ከዚህ በፊት በነበረው ነገር ስላነሳ ማለት እንዲህ እያደረጉ አንድ 3 ቀን ነው ምናምን እስከ 9 ቆዩ ማለት ነው። ከዛ በኋላ ለመቼ ቀጠረው? ግንቦት 26 የተቀጠረው ቀጠሮ ለምንድን ነው? አቃቢ ሕግ ያሉትን ሌሎች ምስክሮች አጠናክሮ እንዲያቀርብ ነው። ስለዚህ በዛ ጊዜ ምን ፍርድ ሊሰጥ ይችላል? አሁን ፍርድ አለ ምናምን maybe በ133 የሚባሉት ተከሳሾች እንደዚ አይነት ነገር ካለን እሱንም አልሰማሁም። Fake ነው፣ በፍጹም ሊፈቱ አይችሉም። ቢፈቱም መርጠው በቃ የኮሚቴ ጠንካራ ጠንካራ ኮሚቴ ናቸው የሚባሉትን አስቀርተው ሲፎክሩ እንደነበሩት እነ ደሳለኝ ጣሰው ማለት የሚፈልጉትን አድርገው ሌሎችን አይ ብንፈታቸው ችግር የለም ብሎ የሚያስበውን ሊለቅ ይችላል። ከዛ ውጭ ግን ይፈርዱባቸዋል። Definitely ባላቸው የውሸት ማስረጃ ወይም በቀረበው ነገር ሁሉ ጥፋተኛ ብለው ሊፈርዱባቸው ይችላሉ። ያለው አማራጭ ፍርዱ እንዲጓተት ማድረግ ነው፣ ጊዜ መብላት ነው። ካልሆነ ደግሞ መጨረሻ በውሸትም ቢሆን ትፈርድባቸዋለህ የግፍ ፍርድ ስለሆነ። ስለዚህ የህግ የበላይነት የሌለበት፣ የመንግስት ስርዓት የሌለበት፣ የፈረሰበት ስለሆነ ጥሩ ነገር አይጠበቅም እና በዚህ መካከል በጣም ከባድ የሆነ ችግር ውስጥ አገብቷቸው መከራ ውስጥ አስገብቷቸው ነው ያለው። እንግዲህ ምስክርም የሚያቀርቡት እያስገደዱ ነው። ብዙን የሆነ ለምሳሌ በግጭት ምክንያት ቤት የተቃጠለበት ንብረት የወደመበት ካለ እና ኮሚቴ እንዲህ አድርጓል ብለህ መስክር ብለው ያመጡታል። ሲመጣ ግን ኮሚቴ እንደዛ ያደርገ አይመሰክርም። እውነትን ነው የሚናገረው። ቅማንት ነው ሲጀመር። ለምንድን ነው በወንድሙ ላይ እንትን የሚያደርገው? የፈለገ ነገር ቢደልሉትም ገንዘብ ቢሰጡት እንኳን የውሸት አይመሰክርም ቅማንቱ፣ በፍጹም ሊሆን አይችልም። ምክንያቱም የህገ ልቦና እርሾ አለው ልቡ ውስጥ። በግፍ መመስከር የሚባለው ነገር ከሞት በላይ ስለሆነ ያን ሊያደርገው አይችልም። አሁንም ለመፍታት ያው ምንም ለመፍታት እቅድ የለም። ያው አስሮ ማስቀጠል ነው የሚፈልጉት። እንዲህ በማድረጋችን ነው የቅማንትን ጥያቄ አዳፍነን ያስቀረነው ነው ማለት አስተዳደሩ እንዳይመሰረት ያደረግነው ብለው ያስባሉ። የብልጽግና መንግስት በፌዴራልም በለው በምንም በለው አሁንም እነዚህን እስረኞች እያሰቃየ ይቀጥላል፣ እየቀጠለም ነው። ከሌላ ለውጥ ይመጣል ተብሎ አይታሰብም። ያለው አማራጭ ውጭ ያለው ያልታሰረው ታጋይ ትግሉን አጠናክሮ መቀጠል አለበት። ኮሚቴው በደንብ ሆኖ በውጭ ያለው ኮሚቴ ተጠናክሮ መቀጠል አለበት። መቼም ኮሚቴ አብሮ አልታሰረም። የኮሚቴ አባላት ወይም የኮሚቴ አመራሮች ነው የታሰሩት። ሌላ ኮሚቴው ያንን የሚተካው ኮሚቴ የበለጠ ተጠናክሮ ስራ መስራት አለበት። ያን ማድረግ አለበት ነው ምለው። አጠቃላይ ያለው ግን የብልጽግና መንግስት ከላይ እስከታች ያለው የቅማንትን እስረኞች ሊፈታ አይችልም፣ የሆነ ነገር ለውጥ እስካልተፈጠረ ድረስ ማለት ነው። ሁሉም በህሊናው ይሄን ነው ማሰብ ያለበት። መሬት ላይ ያለ ህዝብ አንደኛ ጥያቄውን አጥብቆ በዛው ይይዛል፣ ሁለተኛ አካባቢውን ይጠብቃል።
ከሽፍታና ከዚህ ከመንግስት እንትን እንዲጠበቅ መደራጀት አለበት። ራሱ በደንብ አድርጎ መጠበቅ አለበት። በተናጠል ሲገደል ዝም ብሎ መሞት የለበትም። እንደዛ ማድረግ ነው። ከዛ ውጪ ማደራጀት ነው። የታሰሩ ኮሚቴዎቹ ለጥያቄ ብሎ ነው የታሰሩት። Then ህብረተሰቡ ደግሞ ጥያቄውን ጠብቆ መቀጠል አለበት። ሌላ ያልሆነ ነገር በጥያቄው ችግር የሚፈጥር ነገር እንዳይፈጠር በደንብ አድርጎ መቀጠል አለባቸው። የሚችል ደግሞ ምናልባት አቤት የሚል ለሰብአዊ መብት ምናምን የሚባል መቼም ኢትዮጵያ ውስጥ ሳይሆን ለውጭ እንደዚህ አይነት ነገሮች ካሉ በዛም ጥረት ቢደረግ ጥሩ ነው ብዬ አስባለሁ። Thank you።
መልካም። አሁን ከቅማንት ወጣ ብለን ወደ ሌሎች አጀንዳዎች እንለፍና ምናልባት አሁን ስናነሳ ከነበረው በተለየ መንገድ እንደሚታወቀው በተደጋጋሚ አንስተነዋል። የምክክር ኮሚሽን የሚባል ተቋቁሞ የብልጽግናን ስልጣን ለማስቀጠል ከፍተኛ ጥረት እያደረገ ያለ ቡድን አለ። ከፕሪቶሪያው ስምምነት ማግስት ጀምሮ ነው ወይ ከዛ በፊት ያን አካባቢ በዛ ወቅት ነው የተቋቋመው። አጀንዳ ልየታ ይላል፣ የተሳታፊ ልየታ ይላል፣ የተሳታፊ ስልጠና ይላል። የማይለው ነገር የለም። የሚመለምለው ሙሉ በሙሉ የመንግስት ካድሬዎችን ነው። አይተህ ከሆነ ኦነግን ጨምሮ የሲዳማ ፌዴራሊስት ፓርቲ፣ ከዚህ ከወላይታ አካባቢ የነበሩ፣ ከተለያየ አቅጣጫ የነበሩ፣ አብረው ለመስራት ተስማምተው የነበሩ የፖለቲካ ፓርቲዎች ወደኋላ ፈግፍገዋል። አብዛኞች በተለይ እነዚህ ደግሞ አማራን ወክለናል የሚሉ ደግሞ አሉ። የሆነ ኢትዮጵያን ሲሆኑ እነሱ ደግሞ እየተቃወሙም ነው ኦነግን ጨምሮ። ሌላ የፓርቲዎች የጋራ ምክር ቤት የሚባልም አለ። እሱም እየተቃወመ ነው። ያው አይተነዋል ከዚህ በፊትም። እንግዲህ በዚህ ተቃውሞ ውስጥ ሆኖ ጭራሽ የመንግስት ደጋፊ ሆኖ ነው እየሰራ ያለው። ይህ የምክክር ኮሚሽን የሚባለው ምንድን ነው? የሽግግር ፍትህ ነው የሚለው መርህው ራሱ የሽግግር ፍትህ ነው የሚለው፣ የሽግግር መንግስት አይደለም፣ የሽግግር ፍትህ ነው የሚለው። እንግዲህ ይህ የሆነ ኃይል መጥቶ የሽግግር ፍትህ የሽግግር መንግስት ነው መሆን ያለበት። የዛች ሀገር ፖለቲካዊ ለውጥ ሊመጣ የሚችለው በሽግግር ፍትህ ሳይሆን በሽግግር ለውጥን በሽግግር መንግስት ነው የሚል ቡድን ይፈጠራል የሚል ስጋት ስላላቸው እንግዲህ በ counter attack ም ሊሆን ይችላል። የተፈጠረ ቡድን የለም በእርግጥ እንደዛ ሊል የሚችል። እነዚህ ግን የሽግግር ፍትህ ነው የሚል አለ። አብዛኛው መመሪያቸው ኢትዮጵያ ውስጥ ወንጀል የሰራ በይቅርታ ይታለፋል የሚል ማደናገሪያ ነው ያለው። እንግዲህ ያ ማለት ምን ማለት ነው? መንግስት እየሰራው ባለው ወንጀል አይጠየቅም ነው። ሌላ ምንም አዲስ ነገር የለውም። በዚህ መንገድ እየቀጠለ ነው ያለው እና ምንድን ነው ሰሞኑ እየሰራ ያለው የሚለውን እሱን ማያይዘ ብታነሳው፣ ምክንያቱም በተለያየ አቅጣጫ ተቃውሞ ስላለ ዲያስፖራ በኩልም ይላሉ፣ ማለት ዲያስፖራም ተወክሏል እዚህ ውስጥ። ያው የብልጽግና ካድሬ የሆነ ዲያስፖራ አለ በየአቅጣጫው፣ አውሮፓም አሜሪካም ሌላም ሀገር ቁጭ ብሎ ግን ኢትዮጵያ ውስጥ የሚከፈለው ማለት ነው። ከዛ ሀገር ሆኖ ግን መንግስትን እያጨበጨበ በ community ም በምንም እያደናገረ የሚኖር እሱም አለ። አጠቃላይ ምን ይመስላል የሚለውን ብታነሳውና ወደ ሌላው ውይይታችን ብናልፍ።
Okay፣ የብልጽግና መንግስት ብዙ ድራማዎችን እኮ ነው የሚሰራው። አንዳንዴ ግርም ይሉኛል። የብልጽግና ለምንድን ነው ብልጽግናን የምትተቹት? ኧረ አትተቹት ብልጽግናን እንዴ ተው እንጂ፣ እኛ እኮ ጥያቄያችን ሊጎዳ ይችላል ምናምን። ጥያቄያችን መልሷል ሲጀመር ብልጽግና። እስኪ የቅማንትን አስተዳደር ይመልሰው። እስኪ የቅማንትን ክልል ይክልላትና ቅማንት በዚህ ክልል ውስጥ ነው ራሱን ያስተዳድር ብሎ ይምጣ። እስኪ መጀመሪያ ምን አድርጎላቸው ነው? እኔ አንዳንድ ቅማንት ግርም ይለኛል የሚያስቡት ነገር ራሱ ማለት ነው። የታሰሩ ኮሚቴዎቻችን እንኳን መፍታት እንዳይፈቱ ስራ እየሰራ ያለን ብልጽግና አትተቹት ተው ምናምን። ታዲያ ማን ነው የሚያሰቃየው ቅማንትን? ማን ነው መከራ ውስጥ የጣለው? አሁን ማን ነው ይሄ ሁሉ መከራ የሚያመጣው? ይሄ መንግስት ካልተተቸ ማን ነው የሚተቸው? በቅማንት ጉዳይ ብቻ ሳይሆን በሌሎች ህዝቦች ሀገሪቱ ውስጥ በተፈጠረው ብጥብጥና ሁከት ይሄ መንግስት ካልተተቸ ማን ሊተች ነው? እና አንዳንዴ በቃ ዝም ብሎ በቃ ይሄ ምንድን ነው የሚሉት ማሽቋለጥ ነው የሚባሉት እንደዚህ አይነት ነገሮች አሉ። የመሬት ላይ ተናገርክም አልተናገርክም የሚያደርጉትን ነው የሚያደርጉት። ስለዚህ ቀድመህ ነገሮችን ማሳየትና መገምገም ነው፣ ህብረተሰቡ ማንቃት ነው ያለብህ እንጂ ዝም ብለህ አፍነህ አፍነህ ታስበለዋለህ። እዚህ በፊትም እንደዚህ እየተደረገ እኮ ነው የመጣው፣ ያለ ሚዲያ እየተንቀሳቀስን ማለት ነው። Anyways የምክክር ኮሚሽን የሚባለው ይሄ national dialogue ከሚመሰረትባቸው ከሚቋቋምባቸው መርሆች ውጭ በሆነ መንገድ የተቋቋመ ነው። የ PP እንትን እኮ ነው፣ wing እኮ ነው፣ የብልጽግና አንዱ ክንፍ ነው። እና እንትኑ ምንድን ነው? የሌሎችን አካላት፣ የሌሎችን parties ወይም ወገኖች ማለት ነው፣ የሌሎችን ወገኖች ሀሳብና ፍላጎት አድቅቆ ብልጽግናን ማፋፋት ነው የሚሰራው ይሄ ማለት ነው። ለዚህ ደግሞ ሂደቱን በተደጋጋሚ እዚህ በፊትም ተችተናል። በተደጋጋሚ ማለት ነው። የትኛውም አካባቢ የሚመርጣቸው የመንግስት ካድሬዎችን ነው። ከማን ጋር እየተሆነ? ከመንግስት ካድሬ ጋር እየተመካከረ ነው። ማን ነው ይሄን የምክክር ኮሚሽን ያቋቋመው? PP ብልጽግና ማለት ነው።
ብልጽግና በምን መስፈርት አቋቋመው? ለብልጽግና ደጋፊ ናቸው ብሎ የሚያስባቸውን ወይም ደግሞ አባላቶቹን ማለት ነው። ሰው ለብልጽግና እንትን የሆኑት ማለት ነው። ይሄ affiliation ያላቸው፣ ብልጽግናዊ እሳቤ ያላቸው፣ የመደመር እሳቤ የሚባለውን ያን እሳቤ፣ ግራ የገባው እሳቤ እሱን የሚቀበሉ ማለት ነው። እነዚህ ናቸው እዛ ውስጥ ያሉት። ከዚህ አሁን ከነዚህ ምንድን ነው የሚፈታው? ምን መፍትሄ ይመጣል? ምን መፍትሄ አለ? የሽግግር ፍትህ ምናምን ይሄ ነው የሚያስፈጽም? የሽግግር ፍትህ እኮ ፍትህ ነው። There is justice there። እንዴ ዝም ብለህ የነፍስ የገደለን ማለት ብዙ ወንጀል የሰራን ሁሉ ዝም ብለህ በይቅርታ ምናምን የምትለው እኮ አይደለም። እሱ አይደለም። ከመደበኛው ፍትህ ለየት ያለ ፍትህ ነው ማለት ነው እንጂ ፍትህ ምናምን የለም ማለት አይደለም። እንደዛ ማለት አይደለም። የተበደለ ተክሶ፣ የበደለ ደግሞ የሚቀጣው ተቀጥቶ፣ በይቅርታ የሚለቀቀው በይቅርታ ተብሎ ነው። ወደዛ ነው የምትመጣው። እና እንትኑ ይሄ setting ኡ ነው የሚለያየው እንጂ የተለየ ነገር እኮ የለውም። ይሄን እንትን ለማድረግ ግን PP የሚሄድበት መንገድ ሁሉ አጭበርብሮ ማለፍና ገጽታ መገንባት ላይ ስለሚያደርግ በኋላ እንመጣበታለን። እሱ ጋር ስለሚያተኩር ነው ይህን ነገር እያደረገ ያለው። እና የምክክር ኮሚሽን የሚባለው አሁን አማራ ክልል በተፈጠረው ችግር ወደዚህ መጥቶ አልመጣም ነበር። በተባራሪ ምናምን የሆነ ነገር ነው እንጂ ሙሉ በሙሉ ስራ መስራት እንትን አልጀመረም ነበር። አሁን ምንድን ነው የጎንደር region ነው ቀጠና ምናምን የሚሉት ነገር አላቸው። ወደ እሱ መጥተው ጎንደር ላይ በባለፈው maybe እሁድ ይሁን ያለው እሁድ ወይ ቅዳሜ ይመስለኛል ስልጠና ነገር የሚል እንትን አድርጓል። ምን አስተባባሪ ምንም ይሁን በምክክሩ የሚሳተፉ ሰዎችን የሚመለምል ማለት ነው። ከነዚህ ውስጥ አሁን ለምሳሌ እንትኑ የጭልጋ ወረዳ ሰባት ሰዎች ተመርጠዋል። እነ ቄስ ምናምን ምናምን የሚባል ከዚህ በፊት mention አድርገናቸዋል። ሰባቱም የብልጽግና ቀንደኛ ደጋፊ፣ ጸረ ህዝብ፣ ጸረ ቅማንት፣ የቅማንትን ጥያቄ የሚቃወሙ ጸረ ቅማንት የሆኑ ማለት ነው። የራሳቸውን ወገን አሳልፈው የሚሰጡ። በሚገርም ሁኔታ የተወሰነ ቡድን እዛ ውስጥ ከሰባት ውስጥ አራት አምስት የሚሆኑት ባህር ዳር ድረስ ሂደው ኮሚቴው እንዳይፈታ ብለው ማመልከቻ ያገቡ ናቸው። ተፈራርመው ማለት ህዝብ ያስፈረምን ብለው የራሳቸውን እንትን አድርገው ማለት ነው። To this extent የሄዱ በጥላቻ የታወሩ የህዝብን ጥያቄ ለማፈን የሚታገሉ ከርሳሞች ያሉበትን ነው። እነዚህ ናቸው አስተባባሪ። አሁን እንግዲህ ምንድን ነው ያለው? ይሄ ጎንደር ላይ አሰልጥኖ ምናምን እነዚህ ሰባቱን፣ ሰባቱ ስል በአጠቃላይ በጎንደር region ያለውን ነው። ምንድን ነው ያለው? ሂዳችሁ በየወረዳችሁ የሚሳተፉ ሰው መረጃ ለመሰብሰብ የሚጠቅመን የሚሳተፉ አካላትን ትመለምላላችሁ እናንተ ናችኋል። ማንን ነው የሚመርጡት? እነዚህ ሂደው ምን እንደሚያደርግ አስበው። እዚህ በኋላ ምን ያመጣል? የትኛውም ቦታ ይሆን የአማራ ክልል አሁን ይሄ የጎንደር region ምናምን የተባለው የትኛውም ዞን ይሁን አማራ ክልል ውስጥ ሌላውም ቦታ በመላ ኢትዮጵያ ከዚህ ያለፈ ስራ አይደለም የሚሰራው። በቃ የህዝብ ጥያቄ አፍነህ የመንግስትን እንትን ማስቀጠል ነው የሚፈልገው ሰው። አሁን ያለው መንግስት የህዝብን ጥያቄ ማፈንና ህዝብን ማቆራመድ፣ ህዝብን እያደኸየ እየረገጥክ፣ ያው Machiavellist እንደዛ ነው የሚያደርገው። ህዝብ አደጋ ነው ለእኔ እንትን ካለ መብቱን ይጠይቃል ነው። እሱ ደግሞ መብት የመመለስ አቅም የለውም። እንትን politically disable ነው። PP ማለት politically disable ነው፣ መስራት አይችልም። አምን handicapped ነው የብልጽግና ማለት። Handicapped ስለሆነ ምንም ነገር ማድረግ አይችልም። ህዝብ የሚጠይቀውን መመለስ አይችልም። ከዛ ይልቅ እሱ የሚፈልገውን ለህዝብ እንትን ይሄ ነው የሚገባው ብሎ እሱ የሚፈልገውን ይሰራል። አሁን ቆይ በኋላ እንመጣበታለን። የአካል ጉዳተኛ ማየት ለተሳናቸው ሰዎች፣ I think የአካል ጉዳተኛ ወይ ማየት ለተሳናቸው ሰዎች ለእነሱ የሚሆን ማዕከል ምናምን ፈጥሯል። እንትን አንድ እንትን አድርጓል። ይህ አሁን ህዝቡ ያስፈልገኛል ብሎ አልጠየቀም። ምንም አይደለም። መሰረታዊ ፍላጎቱ ሰላም አድርጉልን፣ የህግ የበላይነት ይስፈን፣ ወደ ሰላማችን እንምጣ፣ ህግ እንትን ሀገሪቱ ትረጋጋ፣ አልምተን ሰርተን እንብላ ነው። ከዛ ውጭ እንደዚህ አይነት አንገብጋቢ ያልሆኑ ነገሮች ላይ focus አታደርግም። እሱ የፈለገውን ነው የሚያደርገው። እሱ የፈለገውን ልማት ምናምን ምናምን እሱ የፈለገውን ነው የሚያዝልን ነው። በቃ ዶክተር ነው፣ ብልጽግና ዶክተር ነው እንጂ ህዝብን አነጋግረ የህዝብን consent ወስደ ህዝብን የጥያቄ መፍታት ምናምን የሚባል ነገር የለም። እሱ እንደ እግዚአብሔር ነው። ምክንያቱም the king፣ king ደግሞ የፈለገውን ነገር ያደርጋል እንጂ ህዝብ ንጉሱ እንዲያደርግልን አይልም። ከሆነም ተንበርክከህ ለምነህ እሺ እንዲል ነው። እምቢ ካለ በቃ ጌታ ጌታ ብለህ ትተዋለህ። እንደዚ አይነት ነገር ነው። ስለዚህ PP አዘዘልን ይህን የምክክር ኮሚሽን ማለት ነው። So this is የ national dialogue ን መርህ ተቃርኖ የመጣ ኮሚሽን ያዋቀረው በዛ ምክንያት ነው። ኮሚሽኑ ያደረገውን አይተሃል። ህገ መንግስት እንደዚህ ይቀየር እንደዚህ ምናምን የሚል አለ፣ ይሄ የሚቀየር የሚባል ይፍረስ የሚል ምናምን ብሎ ባለፈው የሆነ ያልሆነ የማይመለከተውን ይዞ መጥቶ ሲዳክር ነበረ። የሚሰራው ለ PP ነው። PP ዓላማው መጥቶ አገሪቱን በሙሉ ዝም ብሎ ይሄ ብሔር ምናምን የሚለውን ትጨፈልቅና አንዲት መንግስት መስርተህ ንጉስ ከላይ አስቀምጠህ በቃ ንጉስ ንጉስ ሲባል ወይም እንደ ናይጄሪያው ይጎ ይጎ እያልክ መቀጠል ነው የሚሆነው። እንደዚህ አይነት ነገር ለማድረግ ነው የሚፈልጉት። ስለዚህ ይሄ ኮሚሽን አሁን የመጣው የእንትና የአብይን ስርወ መንግስት ለማስቀጠል ነው፣ ሌላ ነገር የለውም። ወይም የ PP ን ስርወ መንግስት ማስቀጠል ነው የሚሰራውም እንደዛ ነው። ከነዚህ ምንም ነገር ልጠብቅ አትችልም ማለት ነው። So ኮሚሽኑ ጎንደር ላይ ለተባባሪዎች በሰጠው ስልጠና ይሄን አድርጓል።
ቅድም እንደነገርኩ ነው። ቅማንትም ላይ እየተደረገ ያለው እንደዛ ነው። ሌሎችም ቦታ በተደጋጋሚ complain ሲያደርጉ ነበር። እንትኖችም ደንጣዎቹ ራሱ አልተወከልንም ብለው complain ሲያደርጉ ነበር። ሌሎችም ማለት ነው በርካታ በርካታ እንትኖች የህዝቡ ፍላጎት እየተወከለ አይደለም፣ ችግር አለ ነው። ዞሮ ዞሮ ቅድም እንዳልኩት ሰሚ በሌለበት ብትጮህ ማን ይሰማሃል? ምንም የቁራ ጩኸት ሆነህ ትቀራለህ ማለት ነው። ስለዚህ ያለህ አማራጭ PP እንዴት አድርገን challenge እናደርገዋለን፣ እንዴት አድርገን ነው challenge ማድረግ ያለብን የሚለው ነው እንጂ ያ የምክክር ኮሚሽን ምናምን የሚባለው okay፣ ህዝቡ እሺ ብሎ ቢመካከር ምን ያመጣል? ምንም አያመጣም እኮ። ምክንያቱም ብልጽግና ምንም ማድረግ አይችልም። ቅድም እንደነገርኩ እኮ ነው፣ handicapped ነው፣ disabled ነው፣ politically disabled ነው፣ መስራት አይችልም። Administratively disabled ነው፣ መስራት አይችልም። ምንም ሊያመጣ አይችልም። በዛ ምክንያት እሱ በሚጫወተው rhythm ነው የሚሄደው። እሱ በሚጫወተው የ conspiracy theory፣ የአሻጥር ፖለቲካ በእሱ ነው የሚሄደው። ምንም ነገር ልናደርግ አይችልም። ያው ይሄንን ነው አሁን PP ሀገሪቱን መምራት እንትን ካለ የመጀመሪያው ብዙ ነገሮችን ማስተካከል ያለበት ነገሮችን በሰላም መፍታት ነው። ሀገሪቱን ሰላም ማድረግ ነው። ህዝቡ ከዛ ምን ያደርጋል? እፎይ ይላል። ከዛ በኋላ ፖለቲካዊ ሌሎች እንትኖች ይመጣሉ፣ debate ኦች ምናምን፣ ይሄ ሰላም ምናምን የሚባለው ነገር፣ ይሄ የእርቅ ምናምን የሚባል ቋሚ መፍትሄዎችን መፈለግ ትመጣለህ። መጀመሪያ ጦርነቱን ያቁመው እስኪ ከሚዋጋቸው አካላት ጋር ከገባ፣ ለምሳሌ ከትግራይ መንግስት ጋር የጀመረውን ነገር፣ ይሄ የፕሪቶሪያን ስምምነት መፈጸም ይፈለው እሱን ይፈጽመው እስኪ። ከዛ ሌሎችም ተዋጊ ኃይሎች ጋር ይነጋገርና በሰላም ነገሮችን ይፍታ። ከሁሉም እንደዚህ እያደረገ መሬት ላይ ያለ ሌባ፣ ሽፍታ፣ አጭበርባሪ፣ ሰው አጋች ይህንን ማጥፋት ከጀመረ ህዝቡ ከብልጽግና ጋር ቁጭ ብሎ ይመካከራል። ህዝቡ ራሱ ማለት ነው። ያኔ ትክክለኛ መንግስት እየሆነ ይመጣል። መንግስት ለመሆን መጀመሪያ የህዝቡን በትክክል ማዳመጥ አለበት። ምንፈልገውን ነው እንጂ እሱ የሚፈልገው መጫን የለበትም። እንደዛ ከሆነ ችግሩ ይቀጥላል ማለት ነው። ችግር ለመጨመር የተፈጠረ የ PP አንድ wing ነው እንጂ ችግር ሊፈታ የመጣ አይደለም። አፈጣጠሩም በገለልተኛ ሆኖ አይደለም የተፈጠረው። አፈጣጠሩ የ national dialogue ን run የሚያደርግ ቡድን ሲቋቋም ከዚህ በፊት በሰፊው ስላብራራ ነው። አፈጣጠሩ በገለልተኛ አካላት ነው የሚፈጠረው፣ ከማንም affiliation የሌላቸው ማለት ነው። እንደዛ አድርገው ነው ሁሉንም ወገኖች በኩል ሊያዩ የሚችሉ አካላት ሊመሩት የሚገባ ማለት ነው። ሲጀምር መንግስት በተለያየ መንገድ በሌላ መንገድ ድጋፍ ያደርጋል እንጂ ቀጥታ action ኑን run እንዲያደርግ ከላይ ሆኖ control እያደረገ ሊያሰራ አይችልም። ያን ኮሚሽን መንግስት አንድ አካል ነው የሚሆነው እንደ ሌሎቹ ማለት ነው። ልክ ተወያይ አካላት እንደነሱ ነው የሚሆነው። ስለዚህ ያንን መርህ የጣሰ ስለሆነ በዛ መንገድ ያው እየተደናበረ ነው፣ ይቀጥላል። ምንም የሚያመጣው ለውጥ የለም። Thank you።
መልካም ይዘንድር። በተለይ ይህ የምክክር ኮሚሽኑ እንደውም የሚነሳው በተደጋጋሚ ምንድን ነው፣ በመንግስትና ጥያቄ ባላቸው አካላት መካከል ሆኖ block እያደረገ እንዳንገናኝ ያደረገን የሚሉ ቅሬታዎች በተደጋጋሚ ይመጣሉ። ለምሳሌ ቅድም የደንጣ ያልከው፣ የማረቆም እንደዚህ አይቻለሁ አልተወከልንም የሚል፣ ከሌሎችም ብሔሮች አካባቢ totally ትግራይ ምንም ውክልና የለም። አማራ ክልልም በተመሳሳይ። አሁን ጎንደር እዛች ቅማንት አካባቢ የተወሰነች በቃ ሰላም አለች ተብሎ ነው ሙጥ ሙጥ የሚሉት። ምንድነው፣ መንግስት ጥያቄውን መለሰም አልመለሰም ከመንግስት ጋር ቀጥታ ሲደረጉ የነበሩ ግንኙነቶች ሙሉ ለሙሉ block ተደርገዋል። በዚህ በምክክር ኮሚሽኑ መንገድ ላይ ነው የሚጠብቅህ። መንገድ ላይ ስል በመዋቅር ስንል በመዋቅር ደረጃ ማለት ነው። ከዚህ በፊት መንግስትን የምታገኝበት የነበረው መንገድ ተዘግቶ በዚህ ምክክር ኮሚሽን በሚባለው በኩል ታልፋለህ። ስለዚህ ለመንግስት የምታስይዘውን ጥያቄ ለዚህ ለምክክር ኮሚሽኑ ታስመዘግባለህ። በቃ ይህ በምክክር ኮሚሽን ይፈታል፣ መንግስትን አታስጨንቁት፣ ተውት የሚል ስራ ነው እየሰራ ያለው። ይህ በተደጋጋሚ የሚመጣ ቅሬታ ነው ማለት ነው። እንግዲህ በዚህ መንገድ ነው እንትን እያለ ያለው፣ ጥያቄ ለመፍታት እያለ እየሄደ ያለው። በተደጋጋሚ የሚመጡ ቅሬታዎችም እንደዛ ናቸው። አይተው ከሆነ ለሕዝብ ተወካዮች ምክር ቤት በየሳምንቱ ሪፖርት ያቀርባል፣ ሪፖርት ያቀርባል። በቃ የመንግስት አንድ አካል ሆኖ ነው ሪፖርት የሚያቀርበው። አቅጣጫ የሚሰጠው መንግስት ነው። በጀት የሚበጅትለት መንግስት ነው። ሰው የሚመድብለት መንግስት ነው። እንደውም ስለማይነገር እንጂ ከዚህ ውስጥ የዚህ ምክክር ኮሚሽኑ አባል ሆነው ወደ መጨረሻ ጥያቄ እያነሱ እያነሱ ሲመጡ የተገለሉ ሰዎችም እንዳሉ መረጃዎች ይወጣሉ። ባጭሩ ይህ የምክክር ኮሚሽን የሚባለው ዳንኤል በቀለ ነው ማነው የሚባለው? የኢትዮጵያ ሰብአዊ መብት ኮሚሽን እሱን ተክቶ ነው ለብልጽግና የመጣው። ዳንኤል በቀለ የሚመራው ድርጅት እሱ ከብልጽግና ጋር ሲጣላ በእሱ ምትክ ነው የመጣው። በነገራችን ላይ ሌላ ምንም የተለየ እንትን የለውም። እንደዛ ነው እየሰሩ ያለ። ለእኔ ማየው በዛ መንገድ ነው እና ያለው ነገር ይሄ ነው በእኔ በኩል። ምናልባት ወደ ቀጣዩ አንድ ጥያቄ ላንሳለህ። እንግዲህ በቅማንት በኩል ከሚነሱ ጥያቄዎች አንዱ የተፈጥሮ ግብአት ምንድን ነው? የግብርና ግብአት የሚባለው ማዳበሪያ ሊሆን ይችላል፣ ምርጥ ዘር ሊሆን ይችላል፣ ሌላም የተለያየ ሌላ material ሊሆን ይችላል። አሁን ደግሞ የእርሻ ወቅት ነው። እንግዲህ ከዚህ ጋር በተገናኘ በተደጋጋሚ በየዓመቱ ዜናም ስንሰራ ይህ ወቅት ሲመጣ የምናነሳው የማዳበሪያ እና የምርጥ ዘር ጉዳይ ነው። እነዚህ ጥያቄዎች በስፋት የሚነሳባቸው ሌሎች አካባቢዎች እንዳሉ ሆነው በስፋት የአማራ ወረዳ ከሆኑ ግን ቅማንት ቀበሌ ሆነዋል። ለምሳሌ ከደንቢያ ወረዳ በረቅና ጋና የሚባሉት፣ እንዲሁም ከወገራ ወረዳ ወደ አምስት የሚሆኑ ቀበሌዎች አሉ፣ ቆላ መረባ የሚባለውን ጨምሮ ማለት ነው። እና እነዚ አካባቢዎች በዚህ የማዳበሪያ ስርጭት ወቅት ጥያቄ ያነሳሉ። እናንተ ቅማንት ነን ብላችሁ ወደዛ አድራችኋል፣ ከዛ ሄዳችሁ ተቀበሉ ይባላል። እነዚህ የቅማንት የሆኑ ወረዳዎች ደግሞ አይ እናንተ በወገራ ስለሆናችሁ ከኛ ጋር አታገኙም፣ ኮታው እናንተን አያካትም ይሏቸዋል። ግብር የሚከፍሉት ግን ላሉበት ወረዳ ነው። ምክንያቱም የቅማንት ጥያቄ የማንነት ጥያቄው ተመለሰ እንጂ የራስ አስተዳደሩ ስላልተመለሰ፣ አሁንም የችግሩ ምንጭ ሆኖ እየቀጠለ ያለው እሱ ስለሆነ እና በዚህ ጉዳይ አርሶ አደሮች በየዓመቱ እያለቀሱ ነው። በየዓመቱ እየተሳቀቁ ነው። ላሉበት ወረዳ ግብር ይከፍላሉ፣ ከሌላ ቦታ ሄደው እንዲቀበሉ ይገደዳሉ። በዛ ደግሞ በኩል ደግሞ ፋኖ መጥቶ ለመንግስት ግብር ለምን ትከፍላለህ ብሎ ያሰቃያቸዋል። መንግስት ደግሞ ለምን ለእኛ ግብር አትከፍሉም፣ በዚህ ሽፍታ አስጠግታችኋል እያለ ይደበድባቸዋል፣ ይገላቸዋል፣ ያስራቸዋል። ወገኖቻችን ናቸው ብለው ሂደው ሲጠይቁ ደግሞ ቅማንት ከሆኑት እነሱም ደግሞ አይሰጧቸውም። ቅማንት ከሆኑ ስንል ብልጽግና ከሆኑ ቅማንት ማለት ነው፣ አመራር ከሆነው ህዝቡን የራሱን ህዝብ ከካደው ለማለት ነው። እና በሱ ጉዳይ መረጃዎች ካሉ አጠር ያሉ መረጃዎች ብታቀርብ ደስ ይለኛል።
ያ ዋና ነገሩን ስላልከው የተወሰኑ ነገሮችን ብቻ ልጨምርና ወደ ሌላው ነጥብ ብናልፍ ጥሩ ነው። እንግዲህ አሁን ያነሳቸው የቅማንት 2009 ያለቀው ማለት ነው። 2010 መጨረሻ ላይ ውሳኔ የተሰጠው ይሄ ያልሆነ እንትን እንዲቋቋም ማለት ነው። ስለዚህ ወደ ቅማንት የሚካተቱ በመነሻነት 72 ወረዳ ቀበሌዎች እንትን ሲደረጉ በመነሻነት የቅማንት አስተዳደር ሲመሰረት መጀመሪያ ሆነው መሰረት ነው የሚመጡት ነው። ከዛ በኋላ የሚካለሉ በጣም ብዙ ቀበሌዎች አሉ እና እነዚህ በዛ ጊዜ ውሳኔ አድርገው ወደ ቅማንት አስተዳደር ብለው የወሰኑ ቀበሌዎች ነገር ግን ዛሬ ልክ በወገራ ወረዳ፣ በደንቢያ ወረዳ፣ በሌላ ወረዳ ልክ መተማ ወረዳ፣ ቋራ ወረዳ ያሉ ቅማንቶች አሉ። የቅማንት አስተዳደር ስላልተመሰረተ በተለይ ቅድም ያነሳው የወገራ እንኳ ብዙ አይደለም፣ የሆነ እንደዚ አይነት ችግሮች እንዳሉ አለ። ግን የደንቢያ ወረዳ፣ ደንቢያ ወረዳ ላይ ያሉ በተለይ እነዚህ ፍርንክ፣ አዲስጌ የሚባሉ፣ እንደገና ደግሞ በዛኛው side ወደ ምዕራብ አቅጣጫ ሄደ ጋና እና በረቅ የሚባሉ፣ ጋና፣ በረቅ፣ ጉራባ ምናምን የሚባሉትን አካባቢዎች ይዞ ማለት እነዚህ ችግር ውስጥ ገብተዋል። በተለይ የበረቅና የጉራባ ብዙ ጊዜ እንትን ከጭልጋ አንዳንድ ይወስዱ ነበረ ማዳበሪያ። ወረዳቸው አይደለም፣ ወረዳቸው already ደንቢያ ናቸው፣ በደንቢያ ወረዳ ናቸው። ግን ወደ ቅማንት እንካለላለን ተብለው ወደ ክልሉም የቅማንት ክልል ስለሌለ አሁንም የሚከፍሉት ግብር የሚከፍሉት ደንቢያ ወረዳ ነው። ብዙ ነገር እንትን የሚያደርጉት ለደንቢያ ወረዳ ነው። መንግስታዊ የሆኑ ጉዳይ ግዳጃቸው የሚወጡት ማለት ነው ለመንግስት። ነገር ግን ማዳበሪያ አሁን አትሰጡም ወደዛ ስለሄዳችሁ የሚል ነገር መጣ። ማዳበሪያ ማግኘት አልቻሉም። አንደኛ በአካባቢው ፋኖ በብዛት የሚንቀሳቀስበት ቦታ ነው። Then ግብር ይከፍላሉ። ግብር ሲከፍሉ ደግሞ ፋኖ መጥቶ ቅድም እንዳልከው እንትን ያደርጋል፣ ያሰቃያቸዋል፣ ይደበድባቸዋል፣ ብር ይጥልባቸዋል፣ የሚዘርፈውን ይዘርፋል። ከዛ ይህንን ፋኖ እንመታለን የሚል ደግሞ የወረዳ ምናምን የሚባል ይሄ ሚሊሻ ጸረ ሽምቅ ይመጣና ከእነሱ ጋር 3 ቀን 4 ቀን ይቀመጣል እዛ ምግብ እየበላ ማለት ነው። እነሱን አምጡ እያለ ያም ሁሉ ይቀልባል የመጣው ማለት ነው። እና አሁን ለማን አቤት እንበል ቸግሮናል ነው እያሉ ያሉት። የማዳበሪያ ጉዳይ ችግር ውስጥ ወድቀናል። የደንቢያ ወረዳም የለም። በነገራችን ላይ በሚገርም ሁኔታ አሁን ጋና እንትን ጉራባ በረቅ ያልኩ ቦታዎች አንግል ናቸው በሶስት ወረዳዎች ማለት ነው። ለላይ አርማጭሆ ወረዳም ይዋሰናሉ፣ ለደንቢያ ወረዳም አሁንም ደንቢያ ወረዳ ነው ያሉት፣ ለጭልጋ ወረዳም ይዋሰናሉ። ከየትኛው እንሁን ችግር ውስጥ ወደቅን ነው የእነዚህ ጥያቄ ማለት ነው። ስለዚህ የሚመለከተው አካል ይህን ጉዳይ እንትን አድርጎ ማለት ታግሎ ማስተካከል አለበት ይመስለኛል። አንደኛ ግብር የሚከፍሉበት ወረዳ ግዴታ አለበት ማዳበሪያ ማቅረብ ማለት ግዴታ አለበት። ግብር የሚከፍሉት እኮ ለዚህ ለዚህ አገልግሎት አይደል እንዴ? ለዚህ ለዚህ አገልግሎት ካልሆነ ምን ለምንድን ነው ግብር የሚከፍሉት? ስለዚህ ይሄ ነገር ቶሎ በአስቸኳይ መፍትሄ ማምጣት አለበት። ያው መሰረታዊ ነገሩ የቅማንትን ክልል ማቋቋም ነው። ቅማንት ራሱን ችሎ ተከልሎ ራሱ የራሱ አስተዳደር እስካልተመሰረተ ድረስ ሲሰቃዩ ነው የሚኖሩት። በተለይ እንደዚህ አንዳንዴም እንደ ብቀላ እኮ ነው የሚወስዱባቸው። ለምን ወደ ቅማንት ብላችሁ ሄዳችሁ የሚል እርምጃ እኮ ነው ይሄ ብቀላ ማለት ነው።
በቀስ አስተዳደሩ እንትን እንዳይደረግ ይኸው እንደ ደሳለኝ ጣሰው እና አገኘሁ ተሻገር እነ ገዱ የሚባሉ ሲሰሩት የኖሩት በሽታ አለ። በሱ ምክንያት ቅድምን ስለው ስለነበረ አስተዳደሩ እንዳይመሰረት አደረጉ። አሁን ደግሞ ህዝቡ ላይ ብቀላቸውን ይበቀላሉ ማለት ነው። ትልቅ ክፋት ነው እየሰሩ ያሉት፣ ግፍ ማለት ነው። ይሄ ግፍ ግን ቆይቶ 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 በኋላ አማራ ክልል ላይ የሚያመጣውን እናየዋለን። እሱ ምን ሊሆኑ እንደሚችሉ ማለት ነው። ዞሮ ዞሮ ግን በአጠቃላይ የሚመለከተው አካል ይሄን ነገር ለማስተካከል መሞከር አለበት። የጭልጋ ወረዳም የደንቢያ ወረዳም የላይ አርማጭሆ ወረዳም ባለስልጣናት የምትሰሙ ማለት ነው፣ የዞን አመራሮች ይህን ቁጭ ብላችሁ መፍታት አለባቸው። እነዚህ ዜጎች መሰቃየት የለባቸውም። ምን ማለት ነው እንደዚህ አይነት ነገር? ስለዚህ አንድን ህዝብ፣ ግብር የሚከፍልህን ህዝብ ያለምንም ችግር ማለት ነው፣ ምንም ነገር ሳያደርግ እንዲህ አይነት ነገር መስራት በጣም በጣም አስቸጋሪ ነው የሚል መልእክት ማስተላለፍ ነው የምፈልገው። Thank you።
መልካም ዘንድር፣ ወደ መጨረሻ አንድ መወያያ ጥያቄ እናንሳ። እንኳን እንደ funny ም ነው ግን ደግሞ ቁም ነገርም አለው። ከዚህ በፊት በተደጋጋሚ ስለዚህ ስለ ኦርቶዶክስ ስላለው ደብተራ ነው የምናነሳው። ዛሬ ደግሞ እስኪ ወደ ጴንጤ እምነት አካባቢ ያሉ አንዳንድ ፓስተሮች የሚሉትን ከመንግስት ጋር አያይዘው የሚያነሱትን የሚናገሩትን አስቂኝም አሳዛኝም አሳፋሪም የሆነ ንግግር፣ የራሳቸውን ምዕመን የማይወክል ግን በጣም ብዙ መንጋ የሆነ ተከታይ ያላቸው በድንቁርና የሚያስከትሏቸው ማለት ነው። እነሱን እናንሳ እና የሀገሪቱን አጠቃላይ ፖለቲካም የብልጽግናን አቋምም የሚፈትሽ በግልጽ የሚያሳይ ነው። በነገራችን ላይ ይሄ እዩ ጩፋ የሚባለው ካራቲስቱ ሰሞኑን የተናገረው አለ። የሆነ ድራማ ነው። አንዷ ብልጽግናን አላስገለብጠን ያልከው አንተ ነህ፣ መገልበጥ እንፈልጋለን ትላለች። እንግዲህ እሱ ቅዱሱ ነው ማለት ነው፣ ፓስተሩ ቅዱሱ ነው እና ብልጽግናን ማን እንደሚገለብጥ ለመገልበጥ እንደሚፈልግ አይታችኋል፣ አትችሉም እያለ አስጨበጭ አሜን ይላል፣ አሜን ይላል። እዚያ ያለው ምእመን ያስቃልም። እኔ I don't know እንደዚህ አይነት እንትን ውስጡን ጠለቅ ብዬ ስለማላውቀው እና ጠላቶቹን እየገለበጠ ይኖራል፣ ልማት እያለማ ይኖራል ምናምን የሚል የሆነ በቃ አንዳንዴ የኮሜዲ አይነት እንትን ድራማ የሚመስል እንትን ነው እያቀረበ የነበረው። እና አይተህ ከሆነ ብዙ ጊዜ ወደዚህ ወደ ደቡብ አካባቢ የጴንጤ እምነት ተከታዮች ይበዛሉ እና የሚቃወሙ በተለይ ጴንጤ ሆነው ትክክለኛ እምነታቸውን ተቀብለው እንትን የሚሉትን መንግስት ራሱ እንትን ይላቸዋል፣ እርምጃ ይወስድባቸዋል። ይሄ ወላይታን አንስተህ መውሰድ ትችላለህ። ወላይታና ሲዳማ ውስጥ የሚደረገው አሁን እነዚህ እነ እዩ ጩፋ የሚመሩት group ልክ በሰሜኑ በኩል ደብተራው እንደሚጫወትበት ማለት ነው ህዝበ ክርስቲያኑ፣ በዛ በኩል ደግሞ ፓስተሩ እንደዛ ያደርጋል። አሁን በሰሜኑ በኩል ትክክለኛ የክርስትና እምነትን እየተከተለ ደብተራውን የማይከተል፣ ደብተራውን የማያመልክ ከሆነ ትግራይ ላይ ቅማንት ላይ ጭፍጨፋ እንደተፈጸመው ልክ በዛም እንደዛ አይነት እንትን አለ በጴንጤው እምነት በኩል ማለት ነው። እና ወላይታ ላይ የራሱ የክልልነት ጥያቄ ነበረው። አብዛኛው ወላይታ ላይ ደግሞ እንደዚህ አይነት የጴንጤ እምነት ተከታይ ብዙ ህዝብ አለ። የመንግስት ሰራተኛውን እንዴት እንደሚያሰቃዩ አይተዋል። ምክንያቱም የነ እዩ ጩፋን አይከተልም፣ በቃ የብልጽግናን እንትን አይከተልም። አሁን መፍትሄ ብለው ዛሬ እንደውም አስቀምጠው ያየሁት ከቀጣይ ዓመት በጀት ተበድረው ሊከፍሉ ስምምነት ላይ ደርሶ ካድሬው ተፈራርሟል። ሌሎችም አካባቢዎች ደቡብ ላይ እንደዛ ይደረጋሉ። ምክንያቱም የብልጽግና ደጋፊ ፓስተር እና ተከታይ አለ። የራሱን ትክክል የሆነ ትክክል ነው ብሎ የሚያምኑትን የራሳቸውን የጴንጤ እምነት ደግሞ የሚያመልኩ አሉ። ሁለት ቡድን አለ ማለት ነው። ግን የሚዲያ ሽፋን የሚሰጠው የሆነ በየጊዜው እየወጣ እንትን የሚነገርለት አንዳንዴ የሆነ አንድ ጠቅላይ ሚኒስትር የማይደረግለት አጀብ የሚሰጠው አለ። ልክ እንደነዚህ እንደ እዩ ጩፋ አይነቶች በርካታ የማይባሉ አይተህ ከሆነ ሚዲያ ላይ 1 ሚሊዮን ብር ይገባልሻል፣ ሰው እንዳይሰራ የሚያበረታቱ ማለት ነው። ሰርቶ እንዳይበላ የሚያደርጉ ብዙ ነገሮች አሉ። ከነሱ እምነት አስተምህሮ የወጣ ማለት ነው። ይህን የሚቃወሙትን ደግሞ መንግስት አይን አይናቸውን ነው የሚላቸው። እኛ ስለማናያቸው ነው ይህን ለማንሳት እንትን ያልኩትና ምናልባት እንዴት ታየዋለህ? ምንን ያሳያል? አሁን ይህ ድራማ ምንድን ነው የሚያሳየው? ብልጽግና ምንድን ነው የሚያሳየው? ከዛ ቤተ መንግስት ውስጥ እንደዚህ አይነት ፓስተር አለ፣ ጠንቋይ አለ፣ ሸክም አለ፣ ደብተራም አለ። ደብተራው እነ ዳንኤል ክብረት ምናምን ይወክሉታል። እንደገና በባለፈው የነበረው በአንድ በኩል እየተቃወሙ በአንድ በኩል እንትን እየደገፉ ሲወጋገዙ የነበሩት ጳጳሳት ማለት ነው። ጥቁር ጥቁር ቦኔት የለበሱ፣ ሰሞኑንም ደግሞ የሆነ ወይን ነው ወይ አረቂ ነገር አስቀምጦ ጉምዞች የአማራን ደም ጠጥቶ ኩላሊት በልተዋል፣ ሳምባ በልተዋል ምናምን የሚል ወለጋ ሆዷን እርጉዝ ሴት ተቀዳለች ምናምን ይላል። አብይን ግንባሩን በሉት ያለው ሰውዬ ማለት ነው። እና እነዚህ ሰዎች አጠቃላይ እዛ ቤተ መንግስት ውስጥ የነበሩ የወጣ ነው የተነጥሎ፣ በነገራችን ላይ ጥቅሙ ስላልተከበረለት እና በዚህ መንገድ ነው ብልጽግና እየሄደ ያለው እና በተደጋጋሚ እናነሳዋለን። ምን ትላለህ በዚህ ጉዳይ? ማብራሪያ ስጥበትን የማስረዘምኩት መሰለ። ያው የዚህ ጉዳይ ሲነሳ ትንሽ የሚያስቅም የሚያሳዝንም አንዳንዴ ደግሞ ከሃይማኖት አንጻር በጣም የሚያሳፍር የሚያዋርድም ስለሆነ ማለት ነው። ማንሳት መቀጠል ይችላል።
ያ የብልጽግና ወቅታዊ ሁኔታው የተለያዩ ነገሮች አሉ። አንደኛ ብልጽግና ምን አድርጓል? ሰሞኑን ባለስልጣናት አቃይሯል። ከመስኖ ሚኒስትር ወደ መከላከያ፣ ከመከላከያ ሚኒስትር ወደ መስኖ እና ቆላማ ምናምን ልማት ምናምን የሚል የተቀየሩ ሰዎች አሉ። ያንትን አለ። ይሄንን ማየት እንችላለን። ይሄን ተከትሎ አንተ ቅድም ያነሳው ይሄ ከነ እዩ ጩፋ፣ ያ ደብተራ እዩ ጩፋ ጋር እንትን የተደረገ አለ። ያ ደብተራ ስለሆነ ደብተራ ማለት ነው ጥሩ። ምክንያቱም ደብተራ ማለት በነገራችን ላይ ደብተራ የመለካውያን ደብተራ፣ ፖለቲከኛው ደብተራ ስንል የኦርቶዶክስም ይሁን የፕሮቴስታንትም ይሁን ካቶሊክም ይሁን ለመንግስት የሚሰራው ማለት ነው። ለመንግስት የሚያገለግለው ማለት ነው። ፖለቲከኛው ማለት ነው። ፖለቲከኛ ነው። ለዛ ነው ደብተራ እዩ ጩፋ ማለት ያለብን። ምክንያቱም ፖለቲካ ውስጥ ገብቶ የሚዳክረው ለምንድን ነው ክርስቶስ የማይሰብከው? እዛ ላይ የክርስቶስ ወንጌልን ነው መስበክ ያለበት? በክርስቶስ ስም church አቋቁሞ ነው ወይስ አብይን ነው እንትን ማለት ያለበት? ቤተ መንግስቱ ነው እንዴ ወንጌል በወንጌል የሚሆነው፣ ስብከት በስብከት የሚሆነው ነው ወይስ ሌላ? እንዴ የህገ መንግስቱን አንቀጽ አያነቡትም እንደ ሃይማኖትና መንግስት የተለያዩ ናቸው የሚለውን እኔ እንዴት አድርገው እንትን እንደሚያደርጉት ማለት ነው። ሰው በእንደዚህ ሁኔታ የመጣው ከዛ እዛ ጋር ተከትሎ የመጡት ነገሮችን ማየት እንችላለን። ሌላው ሰሞኑን ለአይነ ስውራን የተሰራ ማዕከል አለ። አንድ ገራሚ ማዕከል ማለት ነው። እሱንም እናየዋለን። በእነዚህ ዙሪያ የሆነ ነገር ማለት እፈልጋለሁ። እንግዲህ የብልጽግና ባለስልጣናቱን ቀይሯል። እነ ዶክተር አብርሃም የሚባለውን ሰውዬ፣ አብርሃም በላይን፣ ዶክተር አብርሃም በላይን ከመከላከያ ሚኒስትርነት ወደ የመስኖ ምናምን ምናምን የሚባለው፣ እንትና ደግሞ ማነች የምትባለውን፣ ማን መሐመድ ነው የምትባለውን፣ እሷን አይሻ መሐመድን፣ ኢንጂነር አይሻ መሐመድን አንስቶ ወደ ነበረችበት፣ ቀደም ብላ ወደ ነበረችበት አምጥቷል። ያ ለምንድን ነው የሆነው የሚል ጥያቄ ብዙ ጊዜ አይመለስም። PP ም አይመልስም። Even ከእንትኖቹ እዛ ውስጥ ያሉ ካቢኔዎቹ ራሱ አያውቁም። ብልጽግና maybe በህልሙ አይቷል፣ ራእይ አይቷል። Maybe ጠቅላይ ሚኒስትር አብይ ሊሆን ይችላል። እሱን ካስቀጠልከው ችግር ነው ተብሏል። ወይ እዩ ጩፋ ነግሮታል። በትክክል እዩ ጩፋ ነው የነገረው። ሊገለብጥህ ነው፣ አብርሃም በላይ እንዲህ እያደረገ ነው፣ እሱን ከመከላከያ አንሳው፣ ጦር መሳሪያ ያዘና ካለ እዛ ታንኩ ምናምኑ ያለበት ቦታ እሱን አንሳው ሳይባል አይቀርም። በእርግጥ የመከላከያ ሚኒስትር ማለት እንደ ኢታማጆር ሹሙ አይደለም። ኢታማጆር ሹሙ ነው everything እንትን የሚያደርገው። ያ በሚኒስተር ደረጃ ያለ ስለ ሚኒስተራዊ የሆኑ ነገሮችን ነው። Technical የሆነ ወታደሩ የሚመሩት ምናምን ያሉት ኢታማጆር ሹሞቹ ናቸው። እንትን ራሱ ያን እንትን ምን ለምን እንደዛ እንዳደረጉት ባይገባኝም ማለት ነው። Anyways ታማኝ የሚሉትን ሰው ወደ ታማኝ ነው የሚሉት ወሳኝ ወደሚሉት እንትን ያስገባሉ። በዛ ምክንያት ይመስለኛል ያን ያደረጉት። So ይሄ ምንድን ነው የሚያሳየው? የመገልበጥ፣ ከስልጣኔ እገፋለሁ፣ ወርዳለሁ የሚል ስጋት እንዳለ ነው። እና ሚኒስተር ሲቀያየር የሆነ ችግር አለ ማለት ነው። ይህንን ማየት አለብን። ሲያባር ወይም የሆነ ነገር conspire አድርገውብኛል ብሎ የሚያስበው ነው። አይ ሌላው ደግሞ ምንድን ነው? Conspire አድርገው ብለን ያሰባቸውን ያባራል። እንደነ እንትና ማለት ነው። እነዛ ቀደም ብሎ የተባረሩትን ማን እንትና ነው የሚባለው? የአዲስ አበባ ከንቲባ ለረጅም ጊዜ የነበረው ሰውዬ ማለት ነው። እነሱ ታከለ ኡማ ምናምን እንደዛ ልክ እንደነሱ ያባርራል። እንደነ ዳግማዊት ምናምን ልክ የሆነ እንደዛ አይነት የጠረጠራቸውን በደንብ አድርጎ ያባራል። አይ in case እዚህ ቦታ ሆኖ ያሰጋኛል፣ ስቀመጥ ሁሉ ይጎረብጠኛል፣ አይመቸኝም ሰውየው ያለበት ቦታ ልቀይረው ካለ እሱ ወደማይጠጋው ራቅ ወዳለ ወደ ቆላ ተንቤን ነው ያሉት እንትኖቹ ሲቀልዱ ወደ ቆላ ተንቤን ይልኩታል ማለት ነው። እንደሱ አይነት ነገር ይፈጠራል። PP ያንን ያደረገው ይሄ ነው። እንደዛ አይነት ስጋት ስላለ ነው ውስጥ ማለት ነው። አንድ መንግስት ሁልጊዜ በየጊዜው ሚኒስተር level ያሉ እንትኖች መቀያየር መቀያየር፣ ካቢኔ ከቀያየረ በቃ የተረጋጋ አይደለም፣ ችግር አለበት ማለት ነው። ይሄ ግልጽ ነው። ስለዚህ ያን ለማድረግ ይመስለኛል እና ስጋት ስለነበረበት ነው ያን ያደረገው። እገለበጣለሁ የሚል ስጋት ነው። እገለበጣለሁ የሚለውን ስጋት ደግሞ ማን ተናገረው? እዩ ጩፋ ተናገረው ማለት ነው። ስብከት አስመስሎ የሆነች ልጅ ጓደኛውን አዘጋጀ፣ dramatize አድርጎ እንድትለፈልፍ ሰይጣን የያዛት መስላ possessed፣ በቃ አቃጠልከኝ፣ እግርህ ላይ እና አይንህ ላይ ብልጭ ብልጭ ይላል፣ እግርህ ላይ እሳት አለ እያለች በቃ እንደዛ እንትን ማለት ጀመረች ማለት ነው። እሱ በሚገርም ሁኔታ እና እዩ ጩፋ እንትን ጩፋ አብይ አይገለበጥም አለ። በቃ አብይ እገለበጣለሁ የሚል ነገር ነግሮታል። ጸልይልኝ እባክህ ሊገለብጡኝ ነው ብሎታል። የሚገለብጥ እከሌ ነው ብሎ አስቀይሯል። ከዛ ቀጥሎ የመጣው ምንድን ነው? እንደማይገለበጥ እሱ በሱ ጸሎት እንደሚያቆመው፣ ሰይጣንን እንደሚረግጠው በጫማ ጥፊ እያለ ነገረ ማለት ነው። እንደዚህ አይነት ነገር። So this is ደብተራ ማለት ይሄ ነው። የደብተራ እዩ ጩፋ ይሄን አድርጓል። So እየገለበጠ ነው የሚኖረው ይላል አብይን። የኢትዮጵያን ጉስቁልና ይገለብጣል አለ። የኢትዮጵያን ድህነት ይገለብጣል አለ። የኢትዮጵያን ኋላ ቀርነት ይገለብጣል አለ። አብይ እነዚህን ነገሮች ነው እያደረገ ያለው። ኋላ ቀርነትን፣ ጉስቁልናን፣ ድንቁርናን ያመጣብን። ከጦርነት በላይ ምን አለ? ድንቁርና። ድንቁርና የሰለጠነ ህዝብ በሰላማዊ መንገድ በውይይት መፍታት ነው። አብይ ውይይትን አልፈልግም ብሎ አይደል ወደ ጦርነት ገብቶ እንደዚህ ጉስቁልቁል ያደረገን ያበላሸን ማለት you see። አሁን ምን ያክል ክርስቶስ ከተገፉት ጎን ነው የቆመው። ክርስቶስን የሚከተሉ ሰዎች ደግሞ ከተገፉት ጎን ነው የሚቆመው። ስለዚህ እነዚህ ደብተራዎቹ ማለት ነው፣ የጴንጤም ሆነ የኦርቶዶክስ የሌላም ደብተራ በፍጹም ክርስቶስን አያውቁትም እኮ። ከክርስቶስ ጋር አይቆምም። ከሆዳቸው ጋር ብቻ ነው የሚቆሙት። ከዝና፣ ከክብር፣ ከስልጣን፣ ከ power ጋር እና prestige የሚባለው በቃ ከዚህ ውጭ ሌላ ነገር የላቸውም። ለዛ ነው ይሄ ብዙ ሰዎችን እንትን አድርጎ ያታልላል፣ እያጭበረበረ ይቀጥላል ማለት ነው። እንዲህ እያደረገ ፖለቲካውን እየነዛ ይቀጥላል ማለት ነው። ምን ሊያደርግ ነው? Church ውስጥ ፖለቲካ የሚወራው ማለት ነው። ምን ሊያደርግ ነው? ስለ አብይ መገልበጥ አለመገልበጥ ምናምን። አብይ የጴንጤ መሪ ብቻ ነው እንዴ? አብይ እኮ የመላው የኢትዮጵያ ሕዝብ ጠቅላይ ሚኒስትር ተብሎ ነው የሚታመነው አይደል? ጠቅላይ ሚኒስትር ማለት ለክርስቲያኑም ነው፣ ለሙስሊሙም ነው፣ ለተለያየ ሃይማኖት ላለውም ለሌለውም ለሁሉም ኢትዮጵያዊ ነው። ከዚህ ለምንድን ነው ፕሮቴስታንት አብይን የራሱ አድርጎ የሚወስደው? ከዚህ በፊት ታስታውሳለህ? አብይ ጸልይልኝ ብሏት አንዷ ማነች የምትባል ፓስተር እየጸለየችለት በቃ እንቀጠቀጠዋለን ዘንዶ ምናምን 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 እያለች እሱ አሜን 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 እያለ ማለት ነው። That's it። አሁን የአብይ ትልቁ ችግሩ እንትኖችን ይሄ ምንድን ነው ፖለቲካዊ ጉዳዮችን ሃይማኖታዊ ያደርጋቸውና በዛ በኩል መጠበቅ ይፈልጋል በመንፈሳዊ ጉዳይ ምናምን። ግን እነ እዩ ጩፋ ያው ኮማንዶ ናቸው። ምን ችግር አለው? እኔ እኮ እነ እዩ ጩፋን ለምንድን ነው ጠቅላይ ሚኒስትር ቢሮ አካባቢ እሱን የሚመስሉ ኮማንዶዎችን አስቀምጠው በጫማ ጥፊ እያለ የማይጠብቁት? ሌላ ምን ያስፈልጋል? ጠመንጃ ራሱ እኮ አያስፈልግም። እግሩ እሳት አይደል? በእሳት እያለ ይጠብቅለት ነበር። እና እንዲህ አይነት ፖለቲካ ውስጥ ገብተው መዳከር እጅግ በጣም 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 አጸያፊ ነው። በሃይማኖት ማለት ነው። ፖለቲከኛውም ስለ ሃይማኖት መዘብረቅ የለበትም። የሃይማኖት ሰው የሚባለው ስለ ፖለቲካ መዘብረቅ የለበትም። እነዚህ መፋታት አለባቸው። ግን አሁን አልተፋቱም። ጠንክረው እኮ ነው የቀጠሉት እነዚህ። ሙስሊሙም ከአብይ ላተርፍ ብሎ አብይን ሂዶ ከአብይ ጋር ሂዶ እንትን ታያለህ። አንዳንድ፣ ሁሉም አይደለም፣ ሁሉም ሙስሊም አይደለም። የሙስሊም ደብተራ ማለት ነው፣ ወይም እንደ ደብተራ act የሚያደርገው የሙስሊሙ ማለት ነው። እሱም ሂዶ አብይን እንትፍትፍ ሲል ሲመርቅበት ምናምን ምናምን ታገኘዋለህ፣ ሲባርከው ታገኘዋለህ። ፕሮቴስታንትም እንደዛ ያደርገዋል። የኦርቶዶክስ ደብተራውም እንደዛ ያደርጋል። አይተሃል አይደለ? አብይ ኃይሉ እያለ ሲዘምር የሆነ የት ቦታ ነው ደግሞ እንደዚሁ አብይ ብዙ ነው እኮ የሚደረግለት ስለ አብይ ማለት ነው። Okay፣ ይሄ ሃይማኖቱን ለብሰው የሃይማኖቱን ልባስ ይዘው አይደለም እንደዛ ማድረግ ያለባቸው፣ እንደ ግል ነው ማድረግ የሚችሉት። ምክንያቱም እኔ የሃይማኖት መሪ ሁኜ አብይን ሳንቆለጳጰስ መገኘት የለብኝም፣ ትክክል ስላልሆነ ማለት ነው። ፖለቲካውን መደገፍ ስለሆነ ያ ማለት ሃይማኖትና ፖለቲካን አገናኘሁት፣ አደባለቅኩት ማለት ነው። So ይሄ ትክክል አይደለም። ይህንን ማቆም አለባቸው። የፕሮቴስታንትም ይሁን ምንም ይሁን ምንም ደብተራ ደብተራ ነው፣ በቃ ፖለቲከኛ ነው። ሌላ ምንም እንትን የለውም። አንደኛ ሃይማኖትንም እየገደለ ነው የሚሄደው። ሁለተኛ ፖለቲካውን ያጠፋል፣ ሀገር ትጠፋለች። ዛሬ እዩ ጩፋ ወደ 21 ሚሊዮን እርዳታ ብቻ ጠብቀው የሚኖሩ ሰዎችን ያስባል። ወደ ስንት ነው? 1 ሚሊዮን ነው። Yes፣ 1 ሚሊዮን የሚሆኑ በጎርፍና በድርቅ ምክንያት ተፈናቅለው ፍዳቸውን እየቆጠሩ ያሉትን ህዝቦች ያስባል። ይሄን አይቶት ያውቃል? ማየት አይፈልግም። ይሄን ማየት አይፈልግም። ግን አብይን ደግሞ ሲያሽሞነሙን ታገኘዋለህ። እሱ ጀግና ነው፣ ጉስቁልና እየገለበጠ ነው። የት ነው የገለበጠው አብይ ጉስቁልና? ከየት አለ ጉስቁልና የተገለበጠው? የኢትዮጵያ የነበረው የኢኮኖሚ ልማት እንዴት ነው የወረደው? ይሄንን ያውቀዋል? ተጨፍነን እኛ ያን እንድናደርግ ነው የሚመከረው ይሄ። ስለዚህ ይሄ ትክክል አይደለም። የፕሮቴስታንት ተከታዮች እዩ ጩፋን የምትከተሉም ወይም ክርስቶስን የምትከተሉ ሊሆን ይችላል። እዛ ውስጥ ያላችሁ please ወንጌሉ ላይ ብቻ focus አድርጉ። ይሄ እንደዚህ አይነት ፖለቲካ ውስጥ ገብታችሁ ባትዳክሩ ጥሩ ነው። ምንም አይጠቅምም። እንደዚህ አይነት ነገር ለማንም አልጠቀምም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንትኖቹ ደብተራዎቹ ለዘላለም በሚባል ደረጃ ለረጅም ጊዜ መንግስት ጋር ሲንቦጫረቁ ሲንቦጫረቁ መጥተው መጨረሻ ላይ ዛሬ ተልፈስፍሰው ተልፈስፍሰው ምን እንደሆኑ እዩ። ቤተክርስቲያኗን የተጎዳቸው እውነቱን ለመናገር። በተመሳሳይ የፕሮቴስታንት እንትንም እንደዚ አይነት ነገር ነው የሚገባው ማለት ነው። ስለዚህ ያን ማቆም አለባቸው።
ከዘመኑ ጋር ዘመናዊ ለመሆን አትሞክሩ። ማለት ከፖለቲከኛው ጋር ፖለቲከኛ አትሆኑ። ሃይማኖታችሁን ብቻ ስበኩ። የሃይማኖት ነፃነት አላችሁ። በቃ that's enough። ለምንድን ነው ፖለቲካ ውስጥ ገብታችሁ የምታንቧጫ እንትን የምትሉት፣ የምትዘባርቁት? ይሄ ትክክል ስላልሆነ ማለት ነው። እና አብይ በዛ መንገድ እፎይ ለማለት ነው። ያ የስነ ልቦና ችግር ሲደርስበት፣ የሆነ ጫና ሲመጣበት መተንፈሻ ነው። እንደዛ ያድርጉልኝ ብሎ ማለት ነው። በነገራችን ላይ አብይ እኮ ፕሮቴስታንት ነው ማለት አትችልም። አብይም በምን ታውቀዋለህ? አታውቀውም። ከፕሮቴስታንቱ ጋር ፕሮቴስታንት ነው፣ ከሙስሊሙ ጋር ሙስሊም ነው፣ ከኦርቶዶክሱ ጋር ነው። አሁን አለመግባባት የፈጠረው ከሁለቱም ጋር አለ አብይ፣ ከክርስቲያንም ከኦርቶዶክስም ጋር አለው ነው የሚለው። ካባ ሲያለብሱት ምናምን ነው የነበረው። ምን ስለዚህ አብይ የሚሰራው ድራማ ነው። ለፕሮቴስታንቱም አይሆንም፣ ለእስላሙም አይሆንም፣ ለክርስቲያኑም አይሆንም፣ ለሙስሊሙም አይሆንም። በፍጹም ይሆናል ብለው የሚያስብ ሙስሊም ካለ በቃ ተሳስቷል። በቃ የሆነ አብይ አህመድ የሚል ስም ስላለው ሙስሊም ነው ብሎ የሚገምት ካለ ተሳስቷል። አብይ ፖለቲካ ብቻ ነው፣ ስልጣን ብቻ ነው እንትን የሚለው። ስለዚህ ይህንን ነገር ማወቅ አለበት እና የሃይማኖት ተቋማት ከፖለቲካ ጋር ገብተው የሆነ እንትን ካደረጉ በቀጣይ አብሮነታቸውን ከሌላው ህዝብ ጋር አብሮ መኖር፣ ከሌላው ሃይማኖት ጋር አብሮ የመኖር እንትናቸው አደጋ ላይ ይጥሉታል። ትክክል ስለማይሆን ማለት ነው። ምክንያቱም ለምሳሌ አብይ ዛሬ ፕሮቴስታንት ነው ከተባለ ወንጌል እየሰበከ ነው። እዛ ስድብ እኮ ነው የሳደበው። በነገራችን ላይ እዩ ጩፋ ከዚህ በፊት የነበረው ቤተመንግስት ጠጅ እየተጠጣ እየተሰከረበት አራ እንትን ይሄ ምንድነው ጠላ ሲጠጣበት ምናምን የነበረ፣ አሁን ግን ጸሎትና ወንጌል ስለተሰበከበት ነው እንደዚህ የምትውለው ብሎ እኮ ነው የሰበከው። ምን ማለት ነው? የቀደመውን እየሰደበ ነው አይደል? እያንቋሸሸ አሁን እኛ ይሄን ተከልንበት እያለ ነው። ይሄ ፍጹም ፍጹም በጣም መጥፎና አስነዋሪ ድርጊት ነው። ከዚህ ድርጊቱ መታቀም አለበት። ሌላውን ሰው no ማለት አለበት ይሄንን ነገር ማለት ነው። አንዳንዴ የሃይማኖት ስለሆነ ጋዜጠኛ ይሄንን አትንኩ ዝም ብላችሁ እንዴ፣ ሃይማኖተኞች አይደሉ እንደ ሀገር እያፈረሱ ያሉት? እነዚህን ካልተቸ ማንን ትተቻለህ? ጳጳስም ይበል ምን ይምጣ፣ ከሰማይ የሚመጣ መልአክ ይሁን፣ እንዲህ አይነት ፖለቲካ ገብቶ ሲንቦጫረቅ ካገኝን እንተቸዋለን። መልአክም ቢሆን ማለት ነው። እንደዛ አያደርግም እንጂ ቅዱስ መልአክ እንደዛ አያደርግም ሲጀመር ማለት ነው። ስለዚህ ከዛ የድንቁርና አካሄድ መቆም አለበት፣ እንደዚህ አይነት ድርጊት ማለት ነው። ሌላው ሰሞኑን የአብይ የብልጽግና መንግስት የአይነ ስውራን ቀዳማዊት እመቤት ዝናሽ ታያቸው አሰራች ነው የሚለው ዜናው ምናምን፣ ግን ከበስተጀርባ ያለው ማን ነው የሚለውን ጥያቄ ስጠይቅ okay ሌላ ጉዳይ ነው። ማን ነው ያ ፕሬዚዳንት ነው የንጉስ ይመስለኛል። የተባበሩት አረብ ኤምሬትስ ንጉስ ቢን ዛይድ ነው፣ ዛይድ ነው፣ ዛይድ፣ okay እንደዛ። እናቱ ሸካ ፋጢማ ቢንት እሷ ነው ብሩን ያወጣችው። የንጉስ ግርማዊነቷ ብለው ነው እንደሚያመሰግነው አብይ እንትን የጠቅላይ ሚኒስትር አብይ የጻፈውን እንትን ፋና ሬዲዮ ያቀረበው የምታየው ማለት ነው። በዚህ አጋጣሚ ይላል አብይ አህመድ፣ በዚህ አጋጣሚ ይህን የላቀ ትርጉም ያለው ስራ በመደገፋቸው ግርማዊት ሸካ ፋጢማ ቢንት ሙባረክን አመሰግናለሁ ጠቅላይ ሚኒስትር አብይ አህመድ ይላል። Okay፣ አሁን የንጉሳዊ ቤተሰብ ከንጉሳዊ ቤተሰብ ጋር ሆነው ለአይነ ስውራን በቃ ስራ ሰሩ ማለት ነው። That's good። እኔ አሁን በመሰራቱ እንትኑ ህንፃ እንደዚህ በመሰራቱ ማዕከሉ I care፣ ምን ችግር የለብኝም። ይጠቅማል፣ ይጠቅማል። ከመንግስት ኃላፊነት ጋር ካየው ግን useless ነው። እንደ መንግስት ብልጽግና ወይም የጠቅላይ ሚኒስትርም እንደ ጠቅላይ ሚኒስትር ህገ መንግስቱ ላይ የተቀመጠለትን ኃላፊነት ነው መወጣት ያለበት። እንዲህ አይነት የ NGO ስራ እየሰራ የገጽታ ግንባታ ውስጥ ገብቶ መዳከር የለበት። ትክክል አይደለም። ይሄ የገጽታ ግንባታ ነው። አንድ ሁለተኛ፣ ከተባበሩት አረብ ኤምሬትስ ጋር የገባውን ያልሆነ ውሽምነት ያሳያል። ያልሆነ ውሽምነት፣ ያልሆነ አካሄድ ማለት ነው። የተባበሩት አረብ ኤምሬትስ የንጉሳዊ ቤተሰቦቹ በኢትዮጵያ የፖለቲካ ጉዳይ ገብተው ይሄን ያክል እስከዚህ ገብተው ስራ እየሰሩ ያሉት ምን ስላገኙ ነው? ከበስተጀርባ ያለው ፖለቲካ ምንድን ነው? ምን የፖለቲካ፣ የኢኮኖሚ፣ የምናምን ጥቅም አለ? ምን ምን ስላደረገ ነው እንደዛ እየሆነ ያለው? አብይ ጡት ተጣብቶ ወይ ምናምን ከሆነ ወንድሜ ምናምን ስለተባለ no, no፣ እሱ አይደለም። አብይ የሚመካባቸው ሀገሮች አንዱ የተባበሩት አረብ ኤምሬት ናቸው። ይሄ በውስጣቸው የፈጠሩት እንትን አለ። ከዚህ በፊት አይተህ ከሆነ ቤተመንግስት እደሳን ከዛ ብር አግኝቼ ሰራ ነው ያለው። እዛ አካባቢ የተሰሩ ነገሮች አሉ። ወደ ስንት ምን ነው 42 ሚሊዮን ምናምን ምናምን ቤተመንግስት እያሰራ ይመስለኛል። የሆነ በዚህ በየካ በላይ በኩል ያለው እሱን እንዳትጠይቁኝ እኔ እንትን ተቀብዬ ከሰው ያመጣሁት ነው ለምኜ ይላል። ከዱባይ ያመጣው ነው፣ እንደ ሀገር ነው የሰጡ የሀገር ባለስልጣን። ይሄ ሁሉ እየተደረገ ያለው ምንድን ነው? What is the relationship between the two? ይሄ ጥያቄ መጠየቅ አለበት፣ መመለስ አለበት። ይህ እንደዚህ አይነት ግንኙነት፣ እንደዚህ አይነት በጠቅላይ ሚኒስትር አብይ አህመድ እና በተባበሩት አረብ ኤምሬትስ መካከል ያለው ግንኙነት ወደየት ነው የሚያመራ? ቀጣይ ለሀገሪቱ ምን ያመጣል? የሀገሪቱን National interest አደጋ ላይ የሚጥል ነው አይደለም፣ ይጠቅማል አይጠቅም የሚለው መገምገም አለበት። በግልጽ እኮ እኛ የምናውቀው ነገር የለም። ከተባበሩት አረብ ኤምሬትስ ጋር የተፈራረሙት ፊርማ ይኑር አይኑር በግልጽ የምናውቀው የለም still እስካሁን ማለት ነው። ግን አብረን ለመስራት ተስማምተናል ነው የሚሉት። እየሸጡን እኮ ሊሆን ይችላል። አብይ አህመድ እኮ ኢትዮጵያን እየሸጠ ሊሆን ይችላል። We don't know ምን እያደረገ እንደሆነ፣ ቀጣይ የሚያመጣውን እኮ አናውቅም። እዛ ጋር ምንድን ነው የተባበሩት አረብ ኤምሬት ፍላጎቷ ማለት ነው? በነገራችን ላይ ከተባበሩት አረብ ኤምሬትስ ጋር ያልሆነ ውሽምነት በመግባቱ የኢትዮጵያን ገጽታ ብዙ ነገሮች እንትን አድርጓል። በተለይ በዚህ በምዕራባውያን የነበረውን እንትን ማለት ዛሬ የ power center ኡ ከኢትዮጵያ ወጥቶ ኬንያ ገባ። ኬንያ ገባ። ኢትዮጵያ ልክ እንደ ኤርትራ እንደ ምናምን በቃ የሆነ ማትረባ ዝም ብላ ምንም ይህን ያክል political interest እንትን benefit የሌላት ሀገር ሆናለች ዛሬ ማለት። እነ ዊሊያም ሩቶ በአሜሪካ ሄደው ምን እየተደረጉ ነው ያሉት? አቀባበል ምናምን ምናምን ማለት ምንድን ነው የሆነው? So ኢትዮጵያ የምስራቅ አፍሪካን አይደለም አፍሪካን ራሱ በጠቅላላው የምትመራ ሀገር የነበረችው፣ ተጽዕኖ ፈጣሪ ሀገር የነበረችውን ትልቅ ሀገር አኮስምነው ተራረጓት ማለት ነው። ዛሬ ለምን ባልሆነ ግንኙነት ከኤርትራ መንግስት ጋር ያደረገው ግንኙነት ታስበው ያኔ ወደ ተባበሩት አረብ ኤምሬትስ ሁለቱም ሂደው ያደረጉትን እናውቃለን። እስከ ቱርክ ድረስ ሂደው ያደረጉትን እናውቃለን። ምንድን ነው ያደረጉት? ያ ጦርነቱን ወልዶ ከጦርነቱ እርስ በርሳቸው ተጣልተው አሁን ተበታትነው ዛሬ ብርጌድ ንሓመዱ የሚባል አዲስ አበባ ያስጨፍራል ማለት ነው። አብይ አህመድ ምን ለማምጣት ነው? እንትና ከፕሬዚዳንት ኢሳያስ አፈወርቂ ጋር ስለተጣላ በቃ። እንዲህ አይነት የተራ ሰዎች የብሽሽቅ ጨዋታ ይዘህ ሀገር መምራት በጣም አስቸጋሪ እኮ ነው። በዚህ ሁኔታ ነው ያለ ነው ማለት ነው። እንደዚህ አይነት ነገር እና ያልሆነ መርህ አልባ የሆኑ የውጭ የዲፕሎማሲ ስራዎች፣ መርህ አልባ የሆኑ የፖለቲካ ስራዎች፣ መርህ አልባ የሆኑ የኢኮኖሚ ግንባታዎችም ሊሆኑ ይችላሉ። Useless ናቸው፣ useless ናቸው። ለአይነ ስውራን የሆኑ በመላው ኢትዮጵያ ያሉ አይነ ስውራንን የሚጠቅም ፖሊሲ ነው ማውጣት ያለብን። That's it። እንደ አብይ አህመድ እንደ ጠቅላይ ሚኒስትር፣ ብልጽግና እንደ ሀገር እንደሚመራ እንደ ruling party የአይነ ስውራንን ችግር በቋሚነት የሚፈታ ጠንካራ ፖሊሲ፣ የህግ ማዕቀፍ አምጥተህ በሀገር ደረጃ የሚሰሩ ስራዎችን ለውጥ ማምጣት ነው። እዚህ አዲስ አበባ አካባቢ ያሉ ወይም የሆነ ቦታ መርጠህ እዛ የምታመጣቸው ምን ይጠቅማል? እዚህ NGO ጠቅላይ ሚኒስትር እኮ የ NGO ስራ አይደለም የሚሰራው። ቀዳማዊት እመቤትም ትሁን ማንም ይሁን የ NGO ስራ ውስጥ መግባት የለበትም። Macro level፣ policy level እና ትልልቅ የህግ ማዕቀፎች ላይ ትኩረት አድርገህ መስራት ነው። እነዛ እንዲፈጸሙ ማድረግ ወደታች እያወረድ በፕሮጀክትም በምንም ሊሆን ይችላል። ይሄ ካልተሰራ መንግስት ነው ልትለው አንችልም። ስለዚህ ይሄ ምንድን ነው? ንጉስ ሆኗል። አሁን ጠቅላይ ሚኒስትር አብይ አህመድ ንጉስ ነው። እሱ የሚፈልገውን ይሰራል። ለሀገር የሚያስፈልግ ፖሊሲ የለውም። እሱ ለሀገር የሚያስፈልገው ማን ነው? አብይ አህመድ ብቻ ነው የሚያስፈልጋት። ሰው እሱ ያለውን ትቀበላለህ። እምቢ ካልክ ደግሞ እንትን ትላለህ ማለት ነው። ልክ ያ ጋዜጠኛ እንዳለው ማለት ነው። ለመሪህ ትታገዛለህ፣ እንትን መታዘዝ አለብህ። ይሄ የወረደ የበሸቀጠ ህዝብ ነው አለ እኮ፣ ረክሷል አለ ህዝቡ። ለምን ለመሪው አይታዘዝም? ለማን? ለጠቅላይ ሚኒስትር አብይ አህመድ። እንድንታዘዘው ጥሩ ነው። አገዛዙ አስተዳደሩ መልካም ነው። አቤት ወዴት ብለን እናግዘው፣ ከጎኑ እንድንቆም ብለን መሪውን እንድናከብር የሚያደርግ ነገር አለ የለም? ምንድን ነው ህዝቡ እየጠየቀ ያለው ነው መባል ያለበት። ተጨፍናችሁ ለአብይ አህመድ ዝም ብላችሁ ተገዙ፣ ሃይማኖት መጽሐፍ ማንበቡ ይላል። ጋዜጠኛ እኮ ነው፣ ልብ በል፣ የኢቲቪ ጋዜጠኛ ኃይለ ሰለሞን ኃይለ ኢየሱስ የሚባል ሰው ማለት ነው። በጣም ነው የሚያሳዝነው። እና እንዲህ አይነት ድንቁርናዎች ውስጥ ገብተን በጣም አስቸጋሪ የሆኑ ነገሮችን እየሰራን ያለው ማለት ነው። የብልጽግና መንግስት መርህ አልባ የሆኑ ስራዎች በጣም አብዝቶ እየሰራ ነው። ይህችን ሀገር የበለጠ እያጠፋት ነው የሚሄደው። አንድ ሁለተኛ፣ እሱ ራሱ ውድቀቱን ነው እንትን እያለ ነው የሚሄደው። ያለ አግባብ የሆኑ ግንኙነቶች በሙሉ በፖለቲካ ገጽታ ግንባታ ላይ አትኩረህ ሌላውን ስራህን፣ ቋሚ ስራህን ትተህ የምትሄድበት በሙሉ ለተወሰነ ጊዜ ሊንገረውን ትጓተት ትችላለህ። እየተንገዳገድ ትቀጥላለህ። መጨረሻ ጋር ትወድቃለህ። ምንም ምርጫ የለም። የትም አትደርስም። ሰው ብልጽግና አሁንም ወደ ልቡ ይመለስ። መንግስት መንግስት ይሽተት፣ ፖሊሲዎችን ይቅረጽ፣ ርዕዮተ ዓለሙን ያስተካክል፣ ከህዝቡ ጋር ያለውን ግንኙነት ያስተካክል፣ ህገ መንግስቱን በደንብ አድርጎ ያስፈጽም። በህገ መንግስቱ መሰረት ለውጥ ካስፈለገ እንኳን በህገ መንግስቱ መሰረት ይለወጥ። የህዝብ ጥያቄዎችን ይመልስ። በርካታ የኢትዮጵያ ህዝብ ታፍኗል። ጥያቄ ያለው ህዝብ ማለት ያን ይመልስ፣ ከጦርነት ይውጣ። እንዲህ ካደረገ ብቻ ነው መንግስት መሆን የሚችለው። ከዛ ውጭ ግን ባሻጥር የሄደ ምናምን በፍጹም ሊሳካለት የሚችል አይመስለኝም። በጠቅላላው የገጽታ ግንባታ ላይ እንጂ ሀገርን በሚቀይር መንግስታዊ ተግባር ላይ አልተሰማራም ብልጽግና ማለት ትችላለሁ። አመሰግናለሁ።
መልካም ዘንድር፣ ሰፋ ያሉ ነገሮችን ያነሳው። በነገራችን ላይ አንተ ብዙ ጊዜ እግር ኳስ አታይም እንጂ የሆነ ጊዜ አብይ አህመድ አንድ ኢትሃድ የሚል ማሊያ ለብሶ ተጫውቷል። ያን ኢትሃድ ማለት የዚህ የመሐመድ ቢን ዛይድ የእሱ ነው ያን company ይባላል። እንግዲህ ቤተሰባዊ ንጉሳዊ ሲባል እንደዛ እንትን ነው። እና ይሄ መሐመድ ቢን ዛይድ የኢንግላንድ ውስጥ አንድ ማንቸስተር ሲቲ የሚባል የዛም ስፖንሰር ነው። ስፔን ውስጥም ጂሮና የሚባል አንድ ቡድን የዛም ስፖንሰር ነው። እና ይህ ሰውዬ በየሀገሩ እንትን አለው የራሱ እንትን። እና አብይ አህመድ የሆነ ጊዜ ስቴዲየም አስገንብቶ ኳስ የተጫወተበት ያን ማሊያ ለብሶ የዚህ ነው ይባላል። እንግዲህ በወቅቱ የተለያዩ መረጃዎች ሲወጡ የነበሩት የዚህ የአረብ ኤምሬቱ ፕሬዚዳንት ኢትዮጵያ ውስጥ 40,000 ሄክታር መሬት ተቀብሏል ይባላል። 40,000 ሄክታር መሬት እንግዲህ አስበውና በእርግጥ ሁሉንም ሀገር ሊሰጠው ይችላል። ቅድም አንተ እንዳልከው እንደገና በዚህ በአረብ ኤምሬት ብልጽግናን ተጠቅማ ሶማሌ ላይ ምን እየሰራች እንደሆነ፣ ሱዳን ላይ ምን እየሰራች እንደሆነ ይሄ ራሱ በጣም ትልልቅ ማሳያ ነው እና ብዙ ሰው አልተረዳውም። በተደጋጋሚ እኛ እያነሳ ነው። ምናልባት ሰው ከምን አንጻር እንደሚረዳው አናቅም። ለዛሬው ውይይታችንን ይመስል ነበር። ውድ ተመልካቾቻችን፣ መልካም። ውድ ተመልካቾቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ ከልብ እናመሰግናለን። ለዛሬ የነበረን ውይይትን ይመስል ነበር። በድጋሚ አብራችሁን ስለቆያችሁ ከልብ እያመሰገን መልካም ጊዜ ይሁንላችሁ።